بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የተከበራችሁ ወንድሞቼና እህቶቼ በሎስ አንጀለስ የሙስሊም ጀማዓዎቻችን፣ በመጀመሪያ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ካለፈው ጊዜ ከኡስታዝ አቡበከር ጋራ ተገናኝተን ነበር በዚሁ አዳራሽ በዚሁ ሁኔታ። ዛሬ ደግሞ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ወንድሜ ኡስታዝ አሕመዲን ጀበል ጋራ እየተገናኘን ነው። ምናልባት ጥሩ የሚሆነውም ደስ የሚለኝም ኢንሻአላህ ወንድሜ ኡስታዝ አሕመዲን ጀበልን ብዙ ሰዓት ብሰጠው ነው። ምክንያቱም እኔ እዚሁ አካባቢ ስለሆንኩኝ any time ልታገኙ ትችላላችሁ። ግን ወደሱ በቀጥታ ከመምራቴ በፊት አንዳንድ ማስታወቂያ ብቻ ማለት ፈልጋለሁኝ። ወንድሜ ኡስታዝ አሕመዲን ጀበል በጣም ብዙ ጊዜ ሆነኝ በግል ካወቅኩት እና ሁላችንም በምናውቀው በሆነው በእስልምና የታሪክ ውስጥ የኢትዮጵያን ሙስሊሞች የመብት ጥሰት በሀገር ላይ በተፈጸመበት ጊዜ የተወሰኑ ወንድሞቻችን ጉዳዮቻችንን ይዘው መንግስት ጋራ እንዲወያዩልን፣ እንዲከራከሩልንና መብታችንን እንዲያከብሩልን የመረጥናቸው ወንድሞቻችን ውስጥ አንዱ የሆነው ወንድማችን ነው። ከዛ በፊትም ደግሞ በተለያዩ ጊዜ እንደዛው ልክ ማንኛውም አይነት ከዛ በፊት የነበሩ challenge ኦች ውስጥ የሚከሰቱ አንዳንድ ነገሮችን ለማረም በመጻፍ ይታወቃል። በኢትዮጵያ ላይ በጣም ታዋቂ ከነበሩት መጽሔቶች ውስጥ የሙስሊሞች ጉዳይ የሚባል አንድ መጽሔት ነበር። እዛ ላይ በጣም ብዙ ጽሁፎችን በመጻፍ የሚታወቅ ወንድማችን ጸሐፊ ነው። ሌሎችም በዓቂዳ ጉዳይ ላይ ወይም የእምነት ነክ የሆኑ እና የእምነት ጥሰቶች ላይ እንዲሁም ደግሞ በሙስሊም ክርስቲያን dialogue ጉዳይ ላይ ሙስሊሞች ስለ ክርስትና፣ ክርስቲያኖች ስለ ሙስሊሞች ሊያውቁት ይገባል የሚባሉ ጉዳዮችም ላይ እንደዚሁ ጽሁፎችን በመጻፍ አውቀዋለሁኝ። ከዛ ግን በጣም በተለይ ደግሞ የሙስሊሞችን አይን የከፈተ፣ ሁላችሁንም አደራ እምላችሁና ሁላችንም ልናነበው ይገባል የምለው አንድ የታሪክ መጽሐፍ አለ። ከተወሰኑ ምዕተ ዓመታቶች ውስጥ ተመርጠው በተለይ የጨለማ ጊዜዎች ናቸው ተብለው ታልፈው በኢትዮጵያ ታሪክ ተማሪዎችም ሆኑ ሙስሊሞችም ማናቸውም እንዳያዩት ታፍኖ የተቀመጡ የሆኑ ግን በጣም የሙስሊሞችንና የተበደሉ ሰዎችን ጉዳይ በጣም የሚተርከው የሆነውና የሚያሳየው የሆነው የታሪክ part ወይም አካል ታፍኖና ተደፍኖ ተዘሎ እንዳያልፍ ወይም በተለያዩ የመሰረዝ ጉዳዮች ተፈጽሞበት ወይም የማለባበስና የመቀየርም ችግሮች የተፈጠሩበትን ታሪኮች አውጥቶ አልሐምዱሊላህ ከእስር ቤት በፊት በነበረበት ህይወቱ ላይ ለእኛ ያበቃልን ወንድማችን ነው። ከዛም በኋላ ያው ሁላችንም እንደምናውቀው ለእስር ቤት በ6 ዓመት እና በዛ ቁጥር ላይ እስር ቤት ውስጥ በቆየበት ጊዜ ውስጥም እዛም ውስጥ ሆኖ ሳያርፍ ሁለት መጽሐፎችን ለንባብ አብቅቶልናል። የአጼዎችን ታሪክ የሚመለከተው የሆነውና እንደዚሁም ስለ ኒፋቅ ወይም ደግሞ ማስመሰል የሚል ሙናፊቆችና የሙናፊቅ ጉዳዮች ላይ የተመለከተውን መጽሐፉን ሁላችንም የምናውቀው ይመስለኛል። ለማናውቅ ወንድሞቻችን እነዚህ መጽሐፎች በጣም በተሞክሮ ላይ የተመሰረቱ፣ በሁለተኛ ደረጃ ቅድም ያልኳችሁን የታሪክ ጉዳይን በተመለከተ እንደዛው፣ ምክንያቱም ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ትምህርት ላይ የነበረ ወንድማችን ቢሆንም ነገር ግን ይሄው የዳዕዋው የታሪኩ የመሳሰሉት ፍላጎቱ ይመስላል በማስትሬት ላይ ሲሰራ የነበረው philology በሚባለው department የኢትዮጵያን ታሪክ የሚያጠናው ክፍል ውስጥ ነው። ከቋንቋ፣ ከታሪክ ከመሳሰሉት አኳያ ጋራ በኢትዮጵያ ጉዳዮች ላይ የሚያጠነጥኑ የሆኑ ጉዳዮችን የሚጠናበት የሆነ ፋክልቲ ነው። በተለይ በማህበራዊ ጉዳይ ላይ፣ በስነ ቋንቋ ላይ፣ በመሳሰሉት ጉዳይ ላይ የሚያጠና የሆነ ፋክልቲ ነው። አዲስ ፋክልቲ በጣም ብዙ ተማሪዎች በተለይ ከሙስሊሙ ዓለም ላይ አረብኛው manuscript ወይም ከሙስሊሙ ጽሁፎች ላይ በጣም ብዙ ጠቃሚ የሆኑ ጽሁፎች ለንባብ እንዲበቁ ብዙ ወንድሞቻችን በማስትሬት እንደዚሁም በዶክትሬት የሰሩበት ነው፣ እንደ ዶክተር ኢድሪስ ሌሎችም። እና በዛ አልሐምዱሊላህ ማስትሬቱን የወሰደ ወንድማችን ነው። በተለያዩ የ leadership ጉዳዮች ላይ ሌሎችም ጉዳዮች ላይ ከለንደን ከሌሎችም አካባቢዎች ላይ በተለያዩ ኮርሶች አልሐምዱሊላህ የዳበረ እውቀት ያለው ወንድማችን ነው። በፌስቡኩ ላይ አሕመዲን ጀበል ዋናው ፔጁ ላይ ብትገቡ በጣም ብዙ ወንድሞች የተጠቀሙበት ብዙ እህቶች የተጠቀሙበት ያሉትን ጽሁፎችም ታገኛላችሁ። ስለዚህ ይሄ ራሱ አሁን የምሰጣችሁ information ራሱን የቻለ እንደ ትምህርት ነው እኔ የማስበው። ምክንያቱም ለሚጠቀምበት ሰውና በትክክል ለወሰደው ሰው ከታሪክ አንጻር በጣም የተሸፈኑ የሆኑ ጉልህ የሆኑ ሐቆችን የሚያውቅበት፣ በዛውም ደግሞ ከወንድሜ ኡስታዝ አሕመዲን ጀበል ጋርና ስራዎቹ ጋር አሁንም በኢትዮጵያ የጠቅላይ ሚኒስትሩ የሙስሊሞችን ጉዳይ ወይም ተቋማቸውን ስርዓት በማስያዝ ጉዳይ ላይ 9 ኮሚቴ በተዋቀረበት ጊዜ የህዝብ ግንኙነቱን አካል ወክሎ ከሶስቱ ከመፍትሄ አፈላላጊዎች ከተመረጡት ውስጥ አንዱ ወንድማችን ነው። እናም በአሁኑ ሰዓት በሚደረገው የመጅሊስ ሪፎርም ጉዳይ ላይ የሚችለውን እየጣረ ያለ ወንድማችን ነውና አላህ Subhanahu Wa Ta'ala እስካሁንም ባደረገው ነገር እንደዚሁም ደግሞ ወደፊትም በሚያደርገው ነገር ላይ አሁንም በሀገራችን ላይ ባለው የተለያዩ ጉዳዮች ላይ የተሻለ ነገርና ሙስሊሙንም ሌሎቹንም የሚጠቅሙ የሆኑ ነገሮችን ሰርቶ የሚያሳየን ሰርቶ የሚያሰራን ወንድማችን ነው ብለን ነው የምናምነውና አላህ Subhanahu Wa Ta'ala አጅሩን ያስፋለት። በዛውም እኛም ደግሞ በሱም እውቀት የምንጠቀም አላህ ያደርገን። መልካም ሰሚዎች ሆነን ኢንሻአላህ አላህ Subhanahu Wa Ta'ala ቁርአን ላይ እንዳለው እነዚያ الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب ይላል። ብዙ ነገሮች ልንሰማ እንችላለን። ነገር ግን ጠቃሚ የሆነውን ነገር ሰምተው ልቦናቸው ውስጥ አሳድረው ወደ ተግባር የሚያመጡት ሰዎች እነርሱ ናቸው ልባም የሚባሉት፣ እውነተኛ ልብ አላቸው የሚባሉትና ቀጥተኛውን መንገድ የተመሩትም እነሱ ናቸው ይላል አላህ Subhanahu Wa Ta'ala ሱረቱ ዙመር ላይ። ስለዚህ ኢንሻአላህ እኛም በሱም ንግግር እንዲሁም ውስጣችን በሚደረገው ውይይት የምንጠቀምና ልቦናችን ውስጥ መልካምን አሳርፈን ወደ ተግባር የምንለውጥ ሰዎች አላህ ያድርገን። ይህን ያህል ጊዜ ከወሰድኩኝ ይበቃኛል። ኢንሻአላህ ወንድሜ አሕመዲን ጀበል ከዚህ በኋላ ያለውን ሰዓት ይውሰደው።
بسم الله الرحمن الرحيم، الحمد لله الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ በዚህ በካሊፎርኒያ ሎስ አንጀለስ ከተማ የምትገኙ እህትና ወንድሞች አላህ Subhanahu Wa Ta'ala በዚህ መልኩ ለመገናኘት ስላበቃን አመሰግነዋለሁ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ኡስታዝ ጀማል በሽር ስለ አህመዲን ብዙ ነገር አውርተዋል። ምናልባት ምን ይባላል በኦሮምኛ፣ ኦሮምኛም አይደለም almost ብዙ ቦታ ላይ ምን ይባላል፣ ጅብ እንደ ድምፁ አይደለም ይባላል። ጅብ ድምፁ በጣም ይጮሃል፣ practically ደግሞ ሲመጣ ይሄ ነው እንዴ ያስብላል። እና ለማንኛውም ያው አላህ እሱ እንዳሰበውና ከዛ በላይም አላህ እኔንም እናንተንም እንዲያደርገን አላህን እጠይቃለሁ። በዚህ በሚኖረን ቆይታ አንዳንድ ርዕሶች ላይ ለመተዋወስ እንሞክራለን። እኔ በቀጥታ በማነሳቸው የተለያዩ ጉዳዮች ላይ እናንተ እዚህ ያላችሁ እህትና ወንድሞች ካላችሁበት ሀገር፣ ካላችሁበት ጀማዓ፣ ካላችሁበት ነባራዊ ሁኔታ አንጻር ራሳችንን እየፈተሽን ነገሮችን እኛን ነው እንዴት አድርገን ራሳችንን እንለውጣለን፣ እንሰራለን የሚለውን እያሰብን እንድታደምጡኝ እፈልጋለሁ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ነቢይ አድርጓቸው ሲልካቸው እሳቸውም ይህንን የእስልምናን ሪሳላ መልእክትን ይዘው ለዓለማት እዝነት ተደርገው ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ላኢላሃ ኢለላህ በሉ ፈላህ ትወጣላችሁ ብለው ሰዎችን ወደ ዲን ጥሪ በማድረግ የምታውቁትን መከራ፣ ፈተና፣ challenge ኦችን አልፈዋል። በእነዚህ ሁሉ challenge ኦች ውስጥ የጃሂልያን ህይወት የምታውቁት ነው፣ የምታስታውሱት ነው። እንደዛ ሆኖ አንድ ሰው ብቻቸውን ተነስተው ዓለም በተቃራኒያቸው በጃሂልያ ውስጥ ባለበት ሰዓት ምንና እንዴት ቢያደርጉ ነው ችለው ይህንን ማህበረሰብ መለወጥ የቻሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብሎ መጠየቅ በጣም አስፈላጊ ነው። ምክንያቱም በጥቅሉ ሙጂዛ አብሯቸው አለ፣ የአላህ እገዛ፣ ሰሃቦች እያልን ካሰብን እንደ ሰው የምንማራቸውን በርካታ ጉዳዮች miss እናደርጋለን። ምሳሌ ለእኛ የተደረጉ ነብይ ናቸው ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ በጃሂልያ ውስጥ በጨለማ የነበሩ የምታስታውሱት ዑመር ረዲየላሁ አንሁ በጃሂልያ ጊዜ ተምርን ቋጥረው ጣዖት ሰርተው ሲርባቸው የሚበሉ፣ ረሃብ ባልመጣ ሰዓት የሚያመልኩት የነበረ ሰው ተለውጠው በዓለም ምሳሌ የሚሆን አድርገው መለወጥ አላህ ሰበብ አድርጓቸዋል። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ምን ቢያደርጉ ነው እንደዚህ የተሳካላቸው የሚለውን የስኬታቸውን ሚስጥሮችን ነቅሶ አውጥቶ ለእኛ ትምህርት እንዲሆን መጠቀም አስፈላጊ ነው የሚል እምነት አለኝ። ምክንያቱም ዛሬ ዳዕዋ የምናደርግ ሰዎች እንደዚሁም ለዲናችን መስራት የምንፈልግ ሰዎች እሳቸው እንዴት ተሳካላቸው የሚለውን ፈለጋቸውን መከተል በብዙ አቅጣጫ ጠቃሚ ነው። ለእኛም ስኬት ትልቅ ስንቅና መንገድም ያለው በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ውስጥ ነው። እኔ ዛሬ አብረን በምናደርገው ቆይታ ብዙ ነቢዩ ሰለላሁ ዐለይሂ ወሰለም ያነሷቸው ነገሮች የሄዱባቸው የሰሯቸው ቢኖሩም በዋናነት ሰውን ከአላህ ጋር በጥብቅ ማስተሳሰር፣ ሰው የተፈጠረበትን ዓላማ አውቆ ሙስሊም መሆን ምን ማለት ነው የሚለውን በትክክል ተረድቶ እውነተኛ ሙስሊም እንዲሆንና ሁሉ ነገሩ ከአላህ ጋር አላህን የሚያመልክ፣ በአላህ ፍላጎት ስር የሚያድር፣ አላህን ለማስደሰት የሚጥር ሆኖ እሱን ብቻ በማምለክ ከሽርክ ተጠብቆ መሄድ ላይ ትኩረት ማድረጋቸውን በዋናነት ትይዙልኝና እኔ ግን ዛሬ አብሬ ቆይታ ማድረግ የፈለግኩት ከፍ ያለ ፍላጎት፣ ሂማ፣ ወኔ፣ ትልቅ ነገርን መመኘትን እንዴት በሰሃቦቻቸው ውስጥ እንዳሰረጹና የዛም ውጤት ምን ያህል እንደለወጣቸው እንድናስተውል ፈለግኩኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቅድም እንዳልኳቸው የተላኩበት ማህበረሰብ በፖለቲካው ወደ ኋላ የቀረ፣ በዲን ጉዳይ ጣዖት አምልኮ ውስጥ በጣም የተዘፈቀ፣ በ social life ኡ ጠንካራ የሚባል የሌለው፣ ከዛም አልፎ ሰው ሰውን ባሪያ አድርጎ የሚገዛበት በበርካታ ችግሮች የተተበተበን ሰው በመስለሙ ብቻ ሁሉ ነገር ተቀረፈ ማለት አይደለም። በርካታ ዙሪያው ላይ ያሉ ችግሮች አሉ። ነገር ግን እነዚህ ሙስሊሞች ትላልቅ ነገር እንዲመኙ፣ ትላልቅ ነገር እንዲፈልጉ፣ ትላልቅ ነገርን ለማሳካት የሚለፉ አድርገው እንዴት እንዳነሳሷቸው ስናይ እኛም ዛሬ ትላልቅ ነገርን የሚያልም፣ ትላልቅ ነገርን የሚመኝ፣ ትላልቅ ነገሩ ለራሱ፣ ለዲኑ፣ ለሀገሩም፣ ለቤተሰቡም፣ በዓለም ላይ ላለ ለሰው ልጅ ሁሉ መልካምና ትላልቅ ነገሮችን ሰርቶ ማለፍን እንደ ግብ ከፍ ባለ ደረጃ የሚመኝ ሙስሊም ማህበረሰብ ያስፈልገናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በአንድ ወቅት ላይ አንድ ሰው መጣና አገኛቸው። ሰዎች ጠይቁ የምትፈልጉትን አሏቸው። ሰውየው እኔም የምጠይቆት አንዲት ግመል የምትታለብ ወተት ያላት ነው አላቸው። እንደዚሁም ከብትንም ጠየቃቸው። እረ ሌላ ነገር ጠይቁኝ አሉ። አሁንም የምትታለብ ወተት የምትሰጥ ፍየል ብሎ ጠየቃቸው። አንድ ሰው የአላህ መልእክተኛ ነቢይን ሰለላሁ ዐለይሂ ወሰለም አግኝቶ ጠይቀኝ የሚል እድል ተሰጥቶት እንግዲህ የጠየቀውን አይታችኋል። ሰው የአኺራ ስንት ስኬት አለ፣ በአዱኛ ላይ ስንት ዱዓ ማስደረግ አለ፣ ስንት ነገር እያለ ይህን ሲጠይቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለምንድን ነው እንዲህ ተራ ነገር ትጠይቁኛላችሁ የሚለውን ለማስረዳት ፈልጉና እንደዛች እንደ አሮጊቷ እንደ በኒ እስራኤል ሴትዮ አትሆኑም እንዴ አሏቸው። ሰሃቦቹ ይህን ሰሙና ማናት አሮጊቷ የበኒ እስራኤል ሴት ብለው ጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነቢ ሙሳ ዘመን የበኒ እስራኤል ልጆች ከግብፅ ነፃ ወጥተው ወደ ከነአን መንገድ በጀመሩበት ጊዜ መንገድ እየጠፋባቸው ብዙ ተንከራተቱ፣ ብዙ ተቸገሩ። ወደ ትክክለኛው መንገድ መድረስ አልቻሉም። ምን ሆነን ነው እንዲህ የሆንነው የሚል ምንም እንኳን ነቢ ሙሳ ነቢይ ቢሆኑም የአላህ መልእክተኛ ቢሆኑም በእድሜ ከፍ ያሉና ታሪክ አዋቂ ሽማግሌዎችን ሰብሰብ አድርገው ጠየቁ። ምንድን ነው የገጠመን? ይህን ጊዜ ሽማግሌዎቹ ምን አሏቸው? ነቢ ዩሱፍ ዓለይሂ ሰላም በሕይወት በነበሩ ዘመን የኔን ጀናዛ አስክሬን ከግብፅ ስትወጡ አብራችሁኝ ይዛችሁ ውጡ ብለው አደራ ቃል አስተላልፈዋል። ይህንን ስላላከበርን ነው ብለው ተናገሩ። ይህን ጊዜ ነቢ ሙሳ ዓለይሂ ሰላም የነቢ ዩሱፍ ቀብርን የት እንደተቀበሩ ማን ያውቃል ብለው ጥያቄ ያቀረቡ። አንዲት የበኒ እስራኤል አሮጊት ሴት መች ተባለ። እሷ ጋር ሄደው የት ነው ያለው ቀብሩ ጠቁሚን ብለው ጠየቋት። እሷም ነቢ ሙሳን ነቢይ ናቸው። ምን አለች? የኔን ጥያቄ ከመለስክ እሺ እነግርሃለሁ አለች። ምንድነው ጥያቄሽ ብለው ነቢ ሙሳ ጠየቋት። ጀነት ውስጥ ካንተ ጋር መሆን ነው የኔ ጥያቄ አለች። ከባድ ጥያቄ ነው እንግዲህ። ይሄማ አይሆንም አሉ ነቢ ሙሳ። አይሆንም፣ እኔ ጋር ያለውም አይሆንም ብላ ወደ ቤቷ ገብታ በሯን ዘጋች። እንግዲህ አስቡ፣ ከባድ ነገር ነው። ጀነት መግባት ብቻ ሳይሆን ከነቢ ሙሳ ጋር ጀነት ውስጥ ነው ከፍ ያለ ደረጃ መመኘት ማለት ነው። ይህን ጊዜ የሴትዮዋን ጥያቄ እሺ ብለህ አስተናግድ ብሎ አላህ ለነቢ ሙሳ ዋህይ አድርጎ የእሷን በስተርጅና በዚህ ባለቀ ሰዓት ላይ ሆና ትልቅ ነገር ነው የተመኘችው። እጇ ላይ የገባውን አጋጣሚ ለዚህ ትልቅ ስኬት ነው ያለመችው። ያማ ካልሆነ ይሄም አይሆንም አለች። ጥያቄዋን መልስላት ተብሎ ነቢ ሙሳ ታዘዙና የጠየቀችውን አላህ ተቀበላት። እንደዚህ አትሆኑም ወይ እናንተ ብለው ነቢ ሰለላሁ ዐለይሂ ወሰለም ፍየል፣ ግመልና ላም የጠየቀን ሰው በሱ ምክንያት አድርገው ትልልቅ ነገር ተመኙ፣ ትልልቅ ነገር ጠይቁ፣ ለምንድን ነው ትናንሽ ነገር ላይ ትኩረት የምታደርጉ የሚለውን አስተማሯቸው። በዚህ ብቻም አላበቁም። ጠበራኒና አቡ ዳውድ በዘገቡት ሐዲስ ላይ إن الله يحب معالي الأمور ويكره سفاسفها፣ አላህ ከነገራቶች ሁሉ የሚወደው ከፍ ደረጃ ያለውን፣ ويكره سفاسفها፣ سفاسف الأمور የነገራቶችን ተራና ዝቅተኛውን ነገር አላህ ይጠላል። ሐላል እንኳን ቢሆን ለሙእሚን ለሙስሊም ትናንሽ ነገሮች አይመጥኑትም። ትላልቅ ነገርን ተመኙ። እንደው አላህን ጀነትን ስትጠይቁ ያ ረቢ ጀሀነም በጣም አቃጣይ ነው፣ በጣም አስፈሪ ነው፣ ቅጣቱም ከባድ ነው፣ ብቻ ትንሿንም ጀነት ቢሆን ስጠን፣ ዋናው ከጀሀነም መዳን ነው በሉ አልተባልንም። የተባልነው إذا سألتم الله الجنة فاسألوه الفردوس፣ አላህን ጀነት ስትጠይቁ ጀነተል ፊርደውስን የመጨረሻውን ትልቁን ጠይቁ ነው። ጀነት 100 ደረጃዎች አሉት፣ 8 በሮች አሉት። ስትጠይቁ ግን የመጨረሻውን እሱን ጠይቁት። ለምን? የትኛውም ደረጃ እኮ ቢገባ ከእሳት ነጃ ሆኗል፣ ጀነትን አግኝቷል። ግን ምን ጠይቀው ማንን ነው? እኛ ደግሞ አላህ የሚወደው ምንድን ነው? የነገሮችን ሁሉ ትልቁን የመጨረሻ ነው ተብሎ ከተነገረን ሰጪው አላህ ሆኖ ትላልቅ ነገርን ተመኙ፣ አላህ የምወድላቸው ትላልቅ ነው ካለ እኛም እንድንመኝ፣ እንድንጠይቅ፣ እንድንፈልገው የተነገረን ትላልቅ ነገር ነው። በሌላ ጊዜ ይሄ ትላልቅ ነገር የመመኘት ጉዳይ በሰሃቦች ውስጥ ሰርጎ ገባ። አንደኛው ሰሃባ መጣና ረሱል ሰለላሁ ዐለይሂ ወሰለም የምርኮ ገንዘብ ሲያከፋፍሉ ቆሞ ጠበቀ። አቡ ሁረይራም እንደዚሁ ቆሞ ጠበቀ። ነቢዩ ሰለላሁ ዐለይሂ ወሰለም እየሰጡ ነው። ሰዎች ሀጃቸውን እየተናገሩ በሀጃቸው ልክ ይሰጣሉ። በዚህን ጊዜ ያ አባ ሁረይራ አማ ተስአልኒ ሚን ሀዚሂ ልገናኢም፣ ከዚህ የምርኮ ገንዘብ ሰው ሀጃውን እየነገረ በሀጃው ልክ እየተሰጠው አትጠይቀኝም እንዴ አንተ አሉ። إني لا أسألك عن ذلك፣ እኔ ከዚህ አልጠየቆትም አሉ። ምንድነው ጥያቄ? إني أسألك أن تعلمني مما علمك الله፣ እኔ የምጠይቆት አላህ ካሳወቆት እውቀት እንዲያሳውቁኝ ነው የኔ ጥያቄ አለ። አቡ ሁረይራን ጥያቄ ተመልከቱ። አቡ ሁረይራ በነቢዩ ሰለላሁ ዐለይሂ ወሰለም አምኖ ሙስሊም ሆኖ ከሳቸው ጋር በህይወት ዘመኑ የኖረው 3 ዓመት ከ6 ወር ብቻ ነው። አንዳንዴ ከሀዲስ በማውራት ከሁሉም ሰሃባ በልጦ እኛ ጋር ከ5000 በላይ ሀዲሶችን አድርሶ ስናይ አቡ ሁረይራ 23ቱንም ዓመት ሰልሞ አብሯቸው የተቀመጠ ነው የሚመስል። 3 ዓመት ከ6 ወር ብቻ ነው። ከሰባተኛው ዓመት ሂጅራ በኋላ ከኸይበር ዘመቻ በኋላ ነው የሰለመው አቡ ሁረይራ። በ3 ዓመት ከ6 ወር ዋና ግቡን አድርጎ ዓላማው አድርጎ የጠየቀውም ለፍቶ ዋጋ ከፍሎም የደረሰበት ዲንን መማር ነው። በዚህ ላይ ተርቧል፣ በዚህ ላይ ተጠምቷል፣ በዚህ ላይ ዋጋ ከፍሎበታል። ሰዎች ሆዱ ላይ ድንጋይ አስሮ ተርቦ ሲቸገር አይተውት መናገር እስኪያቅተው ድረስ በረሃብ የተነሳ ሲደርስ እብድ ነው፣ የአእምሮ በሽተኛ ነው ብለው እስኪያስቡ ደረጃ ድረስ ዋጋ ከፍሎበታል። ግን ዋጋ ከፍሎ በከንቱ አልቀረም። ከሁሉም ሰሃባ በላይ ያን ሁሉ ሀዲስ ለእኛ አስተላልፎ እስከ የውመል ቂያማ 5000 በላይ ሀዲሶች አቡ ሁረይራ የተናገራቸው እያንዳንዱ ዓለም ላይ ያለ ሙስሊም በሚሰራው በዚህ ሀዲስ አጅሩ ለአቡ ሁረይራ ይጻፍለታል። ምክንያት ሆኖ ሰበብ ሆኖ ያስተላለፈው እሱ። ሌላኛውን ሰሃባ አንተስ ምንድነው ብለው ሲሉት إني أسألك مرافقتك في الجنة፣ ጀነት ውስጥ እርሶ አጠገብ መሆን የጀነት ጓደኛው መሆን ነው የምጠይቃቸው አለ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ከባድ ጥያቄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እምቢም አላሉ እሺም አላሉ። أعني على نفسك بكثرة السجود፣ ስጁድ በማብዛት ኢባዳ በማብዛት አግዘኝ፣ የጠየቀው ነገር እንዲሳካ የኔ ዱዓ እንዳለ ሆኖ አንተም ኢባዳ በማብዛት አግዘኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አስቧቸው፣ ትላልቅ ነገር መጠየቅ ውስጥ ገቡ። ፍየል፣ ግመል፣ ከብት አንድ እሱንም እኮ ብዙም አይደለ አንድ ብሎ የጠየቀውን ሰውዬ ይህን ምክንያት አድርገው ትላልቅ ነገር ተመኙ፣ ትላልቅ ነገር ጠይቋል። በሌላ ሐዲስ ላይ ጀነት 8 በር አላት። ሰላት የሚያበዙ ሰዎች፣ በሰላታቸው በስርዓት የሚገኙ ሰዎች ባበ ዱሃ የሚባል በዱሃ ሰላት የተሰየመች የጀነት በር አለች። በሷ ስሙ ይጠራና ይገባል። ጾም ላይ ብርቱ የሆኑና ጾምን ቀጥ አድርገው የያዙ ሰዎች ደግሞ ባበ ረያን የሚባል የጀነት በር አለ። በዛ ስማቸው ይጠራና ጀነት ይገባሉ። ለዲናቸው የሚታገሉ ደግሞ ባቡል ጂሃድ የሚባል አለ፣ በዛ ይጠራሉ። ወላጆቻቸውን ኻድመው የነሱን ውዴታ ያገኙ ሰዎች ደግሞ የወላጆች በር የሚባል አለ፣ በዚህ ስም ይጠራል እያሉ ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ እኛ ብንሆን ምንድን ነው የምንለው? በየትኛውም የጀነት በር ይሁን ዋናው ስማችን ይጠራ መግባት ነው እንጂ ነው የምንለው። አቡበከር ስዲቅ ግን ይሄን ሰምቶ ለምን በአንድ በር ብቻ አይጠራም? ለምን በሁሉም በር ስሜ አይጠራም የሚል ሐሳብ መጣበት። ትላልቅ ነገር ነው የሚመኘው፣ ሁሉ ነገር እንዲጎል አይፈልግም። በስምንቱም እንዲጠራ ፈለገ። በዚህም አላቆሙም። ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው፣ የአላህ መልእክተኛ ሆይ አንድ ሰው ስሙ በስምንቱም የጀነት በር ሊጠራ አይችልም ወይ ብሎ ሄዶ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በስምንቱም የጀነት በር ስማቸው ከሚጠሩት ውስጥ አንዱ አንተ ነህ ብዬ እጠብቃለሁ። ሙሉ ነው የተመኘው። ለምን በስምንቱም ይጠራ እንጂ በአንዱ እኮ ነው የሚገባው። ያ ዞሮ ዞሮ ግን እንዴት ይጎላል? ትላልቅ ነገር መመኘትን አሰብ። በአንድ ወቅት ላይ የአላህ መልእክተኛ ከኔ ኡመት ውስጥ 70,000 ሰዎች አሉ፣ ጀነት ያለ ሂሳብ ይገባሉ ተብሎ ሲነገር አጠገባቸው ኦካሻ የሚባል ሰሃባ ሰማ። እኛ ብንሆን ማን ናቸው እነዚህ 70,000 ሰዎች ብለን ራሳችንን ውጭ አድርገን ስለ ሰዎቹ ለማወቅ ነው የምንፈልገው። ኦካሻ ግን እንደሰማ የአላህ መልእክተኛ ዱዓ አድርጉልኝ ከነሱ መሀል አላህ እንዲያደርገኛል፣ አንተ ከነሱ ውስጥ ነህ አሉት። ይህን የሰማ ሌላ ሰሃባ ለእኔም አድርጉልኝ አለች። ሰበቀከ ቢሂ ኦካሻ፣ ኦካሻ ቀድሞሃል። ኦካሻ እንደሰማ ለምን ከነሱ አልሆንም ነው ጥያቄ። ይሄኛው ግን ለሰው ሲሰጥ አይቶ ነው የመጣው። ሀሳቡ ቀድሞሃል ብሎ ነቢ ሰለላሁ ዐለይሂ ወሰለም አሉ። እንደ አንድ ሙስሊም ትላልቅ ነገሮችን መመኘት፣ ትላልቅ ነገሮችን ለማግኘት መጣር በህይወታችን ላይ ትልቅ ተጽዕኖ አለው። ትናንሽ ነገር የሚመኝ ሰው፣ ትናንሽ ነገር የሚፈልግ ሰው፣ ትናንሽ ነገር ለማግኘትም የሚጥር ሰው መጨረሻ ላይ ትናንሽ ቦታ ነው ራሱን የሚያገኘው፣ የሚቀር አይደለም። ለምን? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለዋል። አላህ በሐዲስ አልቁድስ ላይ أنا عند ظن عبدي بي፣ እኔ ባሪያዬ በገመተኝ ቦታ ነው የምገኘው። አላህ ትንሽ ነገር ይሰጠኛል ብለን ከገመትን ያቺ ትንሽ ቦታ ነው ለእኛ የምትገባው። አላህ ትልቅ ቦታ ያደርሰናል ብለን ካሰብንና በየቂን ንያ ካለን የእኛ ቦታ ያ ያሰብነው ትልቅ ቦታ ነው። አላህ ነው እኔን ባሪያዬ እገኛለሁ፣ ያደርግልኛል፣ ይሆንልኛል ብለን ባሰብነው ቦታ እንደሚያገኘን እንደምናገኘው በግልጽ በሐዲስ ላይ ተነግሮናል። ጉዳዩ ያለው ከኛ ፍላጎት፣ ከኛ ምኞት፣ እኛ እንድንሆን እንድንደርስ የምንፈልገው ከኛ ቀልብ ጋር ጉዳዩ የተያያዘ ነው፣ ከውጭ አይደለም። እኛ ውስጣችን ላይ ትላልቅ ነገሮች ገብተዋል ወይ? ትላልቅ ነገሮችን ነው ወይ እያሰብን ያለ ነው? ያ ነው matter የሚያደርገው። እዛ ጋር ምን ያህል በትክክል ተሰርተዋል የሚለው መታሰብ አለበት። አብዛኛው ሰው ሁላችንንም ጨምሮ እንዲሁ ራሳችንን በዲኑ ስንንቀሳቀስ አገኘን፣ ስንወድቅ ስንነሳ ምን መሆን እንደምንፈልግ በትክክል ዛሬ ድረስ ግልጽ ያልሆነልን እዚህ መሀልም ይህን መልእክት የሚያደምጡን በተለያዩ መንገዶች ያሉ እህትና ወንድሞች መሀል በህይወታችን ምን ትልቅ ነገር ሰርተን ለዲናችንም፣ ለኡማው፣ ለዓለምም፣ ለሰው ልጅ በጠቅላላ ለሀገራችንም ምን ትልቅ ነገር ነገ አላህ ፊት ይህን ኸይር ስራ ሰርቻለሁ ብለን ጀነት የምናገኝበት በታሪክም በመልካም የምንታወስበት ምን አለን? አንዳንዴ ሰዎች በታሪክ መታወስ እንደማይጠቅም ምናምን ያስባሉ። ይህም ስህተት ነው። ነቢ ኢብራሂም ዓለይሂ ሰላም ነቢይ የሆነው ምን ያደርግላቸዋል? በሰው በመታወስ ምን አሉ? واجعلني لسان صدق في الآخرين፣ ከኔ በኋላ ለሚመጡ ትውልዶች ስለ እኔ በመልካም እንዲያወሱ አድርግልኝ ብሎ አላህን ለመነ። ከኔ በኋላ የሚመጣ generation ኢብራሂም እያሉ በታሪክ በመልካም ስም እያነሱኝ እኔን የሚያስታውሱኝ አድርግልኝ ብለው፣ ሰው እኮ አንተ ጋር ከተሳካ ችግር የለውም ያስኬድ፣ በዚህ ዘመን ከታወቅኩ ችግር የለውም እስከሚቀጥለው ትውልድ አላህም ዱዓቸውን ተቀብሎ ይኸው ሰላት ላይ አታህያቱ ላይ ሁሉ ስማቸውን እያነሳን ኢብራሂምን እናስታውሳለን። ኢብራሂም ስንል በመልካም ነው የምናስታውስ። ይህን ያህል ሂማን የፈለጉ ነቢ ሙሳ ዓለይሂ ሰላምን ውሰዱ። አላህ አናገራቸው፣ ብዙ ሙጂዛ አሳያቸው። ኧረ ያ አላህ ስንት ነገር አድርገህልኝ ይሄ ሁሉ ሙጂዛ ሰጠኝ፣ አልሐምዱሊላህ ነበር አይደለም። አላህ ግን ይህ ሲሆን ጓጉ። ለምን?
አላህን ለማየት ጓጉ። በዚህ ምድር ላይ እኮ ትልቁ ነገር እንደው በዚህ ምድር አይደለም በአኺራም ቢሳካ አላህን ከማየት የበለጠ ምን የሚያስደስት ነገር አለ? የመጨረሻው ትልቁ እኮ አላህን እንዲያሳያቸው ራሱን እስከ መጠየቅ ደረጃ ሰው ምን ያህል ግማሹ ሰው የሆነች መኪና ማየት ይፈልጋል። የሆነ የሆነ ትናንሽ ነገሮች ላይ ሰው busy ሆነ። ከዚህ ሁሉ ከፍ ብለው አላህን አንተን ልይህ ብለው ጠየቁ። ምን ያህል ከፍ ከፍ ያሉ ነገሮች ነው በህይወታችን የምናስባቸው? በህይወታችን ማሳካት የምንፈልገው ምንድን ነው? ይህን ያህል ከፍ ያለ ፍላጎት፣ ከፍ ያለ ዓላማ፣ ከፍ ያለ ነገሮች በዚህ ምድርም በቀጣይ ምድርም ለእኛ ስኬት ትልቅ ነገር ማለምን አስፈላጊነቱን እናያለን። አብዱላህ ብኑ አባስ ረዲየላሁ አንሁ ነቢ ሰለላሁ ዐለይሂ ወሰለም ሲሞቱ የ13 ዓመት ልጅ ነበር። 13 ዓመት ሆኖ ዲን ላይ የተለያዩ ከነቢዩ የተሰሙትን ሀዲሶች ለመሐፈዝ ጥረት ያደርጋል። ለምንድን ነው አንተ እንደዚህ ጥረት የምታደርገው ሲል እኔ ወደፊት ዑለማ ልሆን ነው አለ። እንግዲህ 13 ዓመት ልጅ ሆኖ በቃ ወደፊት እኔ ከዑለሞቹ መሀል አሊም መሆን ነው ፍላጎቴ ብሎ ፍላጎቱንም ግልጽ አድርጎ ለዚህ ነው የምለፋ ብሎ በዚህ እድሜ ላይ ሲናገር እናየዋለን። እንዳለውም ከታላላቅ ከሰሃቦች መሃል ከዑለሞቹ ሆኖ ነው የተገኘው። እኛ ጋስ አለ ወይ ትልቅ ነገር ማለም፣ መፈለግ፣ ማሰብ ምን ያህል ስንል ብዙ ክፍተቶች አሉብን። አንዳንድ ጊዜ እነሱ ሰሃባ ስለሆኑ፣ እነሱ ከነቢዩ ሰለላሁ ዐለይሂ ወሰለም ስለተማሩ፣ እነሱ የተለዩ ስለሆኑ ብለን ራሳችንን ወደፊት ማምጣት፣ ኃይላችንን ከውስጣችን አሟጠን ለመልካም ነገር መጠቀም ላይ ሌላም ሌላም ላይ ውስጣችን እንዳይነሳሳ ራሳችን በር እንዘጋለን። አላህ ሙእሚኖች እንዲያረገን ከሙተቆች እንዲያረገን እንፈልጋለን። ይህም ብቻ በቂ አይደለም። ምንድን ነው ያለው? ወጅዐልና ሊልሙተቂና ኢማማ፣ ለሙተቆች ኢማም አድርገን መሪውን። ሙተቅ መሆን ብቻ እኮ አይደለም። ከሙተቆች ተቅዋ ካላቸው ሰዎች ጋር መሆን ብቻ ሳይሆን ተቅዋ ያላቸው የሙተቆቹ መሪ አድርገን በሉ። አሁን በዚህ ዘመን ደግሞ እንዴት ነው መሪ አድርገን የምትሉት ምናምን መሪ መሆን አይቻልም በሚለው አንድ ሀዲስ ተወስዶ እዚህ ጋር አላህ የመጨረሻ ትልቅ ነው። ሙተቅ መሆን በራሱ ከባድ ነገር ነው። ግን የከባዶቹ መሪ አድርገን ብላችሁ ዱዓ አድርጉ። ያንን አሰበ ሰው በተማሪ ውሰዱ። ለ A plus የነየተ ሰው ካልተሳካለት A ያመጣል። C ትበቃኛለች፣ ዋናው ማለፊያ ነው፣ እንደምንም የሆነች ነገር ከተገኘ የሚል ሰው መጨረሻ F ላይ ነው ራሱን የሚያገኘው። ምክንያቱም A plus የኔ አይደለም፣ A የኔ አይደለም፣ B plus የኔ አይደለም፣ B የኔ አይደለም፣ የኔ C ነው ብሎ ንያውን እንኳን ገድቦ ወደ ታች አስቀምጦ ነው የጠበቀው። ከለፋና ከተሳካ ያችን ያገኛል። ሸርተት ካለ ደግሞ ከስር ገደል ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ስትጠይቁ ትልቁን የመጨረሻውን ጀነተል ፊርደውስን ጠይቁ ሲሉ ለጀነተል ፊርደውስ ጠይቀን ጀነተል ፊርደውስን ተመኝተን ለጀነተል ፊርደውስ ለፍተን ካልተሳካ ከ100 ደረጃዎች መሃል የሚቀጥለው ይገኛል። ሲጀመር ግን ምን ችግር አለው ላኢላሃ ኢለላህ ያለ ሰው ጀነት ይገባል ብለን ምንም ዝግጅት ሳናደርግ ምንም ሳንለፋ ምንም ሳንል ከሄድንስ ልክ C ትበቃኛለች እንዳለ ሰው በህይወት ውስጥ ሙስሊሞችን እየፈተናቸው ነው ብዬ የማስበው አንዱ አልሐምዱሊላህ ብሎ አላህን ማመስገንና ትልቅ ነገርን መመኘት እየተምታታባቸው ነው። አላህን ማመስገን አስፈላጊ ነው በሁሉም ደረጃ። ግን አላህን ማመስገን ማለት ተጨማሪ አንፈልግም ማለት አይደለም። ትልቁን አንመኝም ማለት አይደለም። አላህ ምንድን ነው ያለው ቁርአን ላይ? ለኢን ሸከርቱም ለአዚድነኩም እኮ ነው። ካመሰገናችሁ እጨምራለሁ። አያው ራሱ እንደሚጨመር ባመሰገንን ቁጥር እየቀጠለ እየተጨመረ ወደ ላይ መሄድ እንዳለ ራሱ የቁርአን አንቀጹ ይነግረናል። ስለዚህ እንደ ሙእሚን እንደ ሙስሊም አላህን በእያንዳንዱ ደረጃ ለሰራልን መልካም ነገሮች በሁሉም ሁኔታ አልሐምዱሊላህ አላ ኩሊ ሃል ብለን ልናመሰግነው ግዴታችን ነው። ስናመሰግነው ግን ይበቃኛል ብለን በር እየዘጋን መሆን የለበትም። ትልቅ ደረጃ አድርሰኝ ፍላጎታችን ሂማችንን ገድበን መሆን የለበትም። ፍላጎቱን የገደበ ሰው ተነሳሽነቱንም በዛው ልክ ነው የሚገድበው። ተነሳሽነቱን የገደበ ሰው ድርጊቱ ይገደባል። ድርጊቱን የገደበ ሰው ውጤቱ ይገደባል። ትልልቅ ነገሮችን መመኘት በጣም አስፈላጊ ነው። ሰሓቦች እንደዛ አይነት ህይወትን ይዘው እስልምናን አሁን ተቀብለው አሁን ለላኢላሃ ኢለላህ ለዲኑ ነስር በየሀገሩ ተሰማርተው በየሀገሩ ዋጋ ሲከፍሉ ያን ያህል አሊሞች ሆነው አይደለም። ለዲን መስራት የጀመሩት ሁሉን ነገር ጨርሰው አይደለም። ራሳቸው ነቢዩን ሰለላሁ ዐለይሂ ወሰለም ተመልከቱ። አላህ ቁርአን አወረደ፣ ኢቅራ አወረደ። 15 ቀን ድረስ አልወረደም። ከ15 ቀን በኋላ ነው አዩሃል ሙዘሚል ሙደሲር እያለ የቀጠለው። ግን አረ ገና ነው፣ ገና ሙሉ ቁርአኑ ይውረድብኝ፣ ተፍሲሩንም በደንብ ልቅራ፣ በደንብ ከገባኝ በኋላ ነው ዳዕዋ የምጀምረው አላሉም። በሚቀጥለው ቁም ፈአንዚር ተባሉ። ቁምና አስጠንቅቃል። ወደ ስራ ገቡ። ቁጭ ብለው ሙሉ ቁርአን ቢቀሩ ጅብሪል እያመጣ ሲያቀራቸው ሲያቀራቸው ሊጨርስ ብሎ 23 ዓመት ውስጥ ምንም ነብይነቱ ሳይሰሩ ነበር ወደ አኼራ የሚሄዱት። የያዟትን ይዘው ወደ ስራ እንዲገቡ ነው። አቡበከርን ተመልከቱ። አቡበከር ስዲቅ ረዲየላሁ አንሁ በሰለመ በመጀመሪያው ሳምንት ውስጥ ነው ከ10ሩ የጀነት ሰዎች መሃል ስድስቱን ያሰለመው። በአንድ ሳምንት ውስጥ ምን ቁርአን ወረደ ስንል ኢቅራ ብቻ ነው። ሌላ ወረደ። ግን በዛው ባመነበት ዲን በየቂኑ ወደ ዲን ስራ ተሰማራ። ሰውን ወደ ላኢላሃ ኢለላህ መጥራት ውስጥ ገባ። ሰው በማያውቀው ነገር ውስጥ ገብቶ ማውራትም መፈትፈትም የለበትም። በምናውቀው ግን ሙሉውን አቅማችንን ተጠቅመን ያችን ያህል መስራት አለብን። ዑመርንም ተመልከቱ። ዑመር ረዲየላሁ አንሁ እስልምናን በመቃወም የምታውቁት ነው። ብዙ ችግር ሙስሊሞች ላይ ይፈጥራል ተብሎም የሚፈራ፣ ለምን ነቢዩን ሰለላሁ ዐለይሂ ወሰለምንም ገላለሁ ብሎም የተነሳ፣ ለመግደልም እየሄደ እያለ ምን እሳቸው ጋር ትሄዳለህ እህት ሰልማ የለም ወይ ተብሎ በተነገረው ጊዜ ነው ወደ እህቱ ተመልሶ ቁርአን ተደብቀው እየቀሩ ከባሏ ጋር በጥፊ መቷት ጆሮዋን አድምተው የምታውቁት ታሪክ። መጨረሻ ላይ ግን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ዱዓም ሰበብ ሆኖ ለእስልምና ልቡ ክፍት ሆኖ ሰውነቱን ታጥቦ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። ሰሃቦቹ ደነገጡ። ዑመር የሚፈራው ሰው ለሸር ነው የመጣው ብለው ሲደበቁ ነቢዩ ሰለላሁ ዐለይሂ ወሰለም አትፍሩ፣ እኔ በቃዋለሁ አሉ። ለኸይርም ከመጣ ጥሩ፣ ለሸርም ከመጣ ችግር የለም እኔ በቃዋለሁ ብለው ቀደም ብለው ወጡ። እሱ ሊሰልም ነው ለካ የመጣው። ሸሃዳ ያዘ፣ ሰለመ። ከዛ የመጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም የጠየቀው ምንድን ነው? የአላህ መልእክተኛ ሆይ ሀቅ ላይ አይደለንም ወይ ያለነው አለ። አዎ ሀቅ ላይ ነው። ታዲያ ለምንድን ነው የምንደበቀው? ለምንድን ነው የምንደበቀው? ተደብቀው አንዱ እኮ ዑመርን ፈርተው ነው ሲደብቁ የነበሩት። ለምንድን ነው የምንደበቀው? እና ምን እናድርግ? ከእሱ በፊት አንድና ሁለት ቀን ቀድሞ የሰለመው ሐምዛ አለ። አንዱን ሰልፍ ሐምዛ ይምራ፣ አንዱን እኔ እመራለሁ። አላሁ አክበር ላኢላሃ ኢለላህ እያለን ሰልፍ መውጣት አለብን። ነቢዩ ሰለላሁ ዐለይሂ ወሰለም አሁን ሰለመ ገና ምኑን ኪታብ ቀራ፣ ሰላት አልሰገድክ፣ ኡሉህያ ሩቡብያ አስማ ወሲፋት ምኑ ገብቶ አርፈ ተቀመጥ አላሉ። ሀሳቡን ሰሙና ጥሩ ነው ብለው አንዱን ሰልፍ ሐምዛ እየመራ አንዱን ዑመር እየመሩ ሰልፍ ወጥተው መካን ከተማ መዞር ጀመሩ። በፊት የተደበቁ ሙስሊሞች 40 ናቸው። 40ኛውም የሰለመው ዑመር ነው። ይሄ ማለት ከነሱ በፊት 102 ሰው ኢትዮጵያ ውስጥ reserve ኃይል አስቀምጠዋል ነቢዩ ሰለላሁ ዐለይሂ ወሰለም በአምስተኛው ዓመተ ነብይነት የተላኩት ማለት ነው በሂጅራ። ይሄ ደግሞ ዑመር የሰለመው በስድስተኛ ነው። ዑመር በዛ መልኩ ሰልፍ አድርገው ሙሽሪኮችም ደበደቧቸው። ዑመር ምን አለ?
እንደው ቁጥራችን 300 ቢሆን አለ። እኛ ሙስሊሞች ቁጥራችን 300 ቢሆን ወይ እኛ ወይ እናንተ አንዳችን ይለይልናል አለ። ያኔ የተደበደበ ቀን፣ ያኔ 40 ናቸው፣ ገና 300 አልሞሉ። እንግዲህ ዑመር ቢመጣ ምን ይሆናል? እንግዲህ 300 ብንሆን ያለው ዑመር ማለት ነው። ሰሃቦች ቁጭ ብለው ለዲናቸው ትላልቅ ነገሮችን ይመኛሉ፣ ዑመርንም ጨምሮ። በአንድ ወቅት ቤት ውስጥ ቁጭ ብለው እስቲ ትላልቅ ነገር እንመኝ ተባባሉ። አንደኛው ተነሳና ይህን ሙሉ ቤት ወርቅ ቢኖረኝ አለ፣ ይህን ወርቅ ተጠቅሜ ዲነል ኢስላምን ነስርበታለሁ እንዲህ አድርጌ ብሎ ተናገረ። ሌላኛው ይህን ሙሉ ቤት ገንዘብ ቢኖረኝ እያሉ ሲናገሩ የዑመር ተራ ደረሰ። ዑመር ምን አለ? ይህን ሙሉ ቤት እንደ አቢ ኡበይዳ ኢብኑል ጀራህ አይነት ሰዎች ቢኖሩኝ እነሱን ይዤ እስልምናን ለመነሰር እወጣ ነበር። እንደዚህ አይነት ሰዎች ቢኖሩ ለዲናችን ገንዘብ የተመኘውም ወርቅ የተመኘውም ሰው የተመኘውም እንደነዚህ አይነት ሰዎች ይዘን ዲናችንን እነስራለን። ትላልቅ ሂማ ነው ውስጣቸው የነበረው። እኛ ሴት ነን። ሐቂቃ ትላልቅ ነገር ነው ወይ የምንመኘው? ትላልቅ ነገር ነው ወይ ለማሳካት በህይወታችን የምንፈልገው? ትላልቅ ቦታ ለመድረስ ነው ወይ ጥረታችን? ወይስ ትናንሽ ነገሮች ስር ነው ያለነው? ትልቅ ነገር ተመኝተን እስካልተገኘን ድረስ በምኞት ደረጃ እኮ cost የለውም፣ cost የለውም። ምኞታችን ከፍ ብሎ ደጋግመን ተመኝተን ውስጣችን አስርጸነው ወደ ፍላጎት ደረጃ ያድጋል። ፍላጎት ደረጃ ካደገና ውስጣችን መሰረታዊ ሆኖ ወጥሮን የሚይዘን ሂማ የሚያጓጓን የሚያሳስበን እሱን ካላሳካ ነው እንቅልፍ የማይወስደን ደረጃ ሲደርስ ራሱ መንገዱን ያመጣዋል አእምሯችን። አላህም ውስጣችንን አይቶ ያን ያግዘናል። የእውነት ከሆነ የሰው ልጅ አእምሮ በትኩረት ያሰብነውን፣ ደጋግመን ያሰብነውን፣ በስሜት ያሰብነውን ጓግተን መንገዱን ለመጠቆም እኛ እንቅልፍ ተኝተን ሁሉ subconscious mind ኣችን ስራውን ይሰራል። ከዛ መጣልኝ እንላለን። ሀሳቡ ሲመጣልን ከየት ነው የመጣልን፣ ማን ያቀበለን ስንል እኛ ተኝተናል። Conscious mind ኣችን እንቅልፍ ስንተኛ ስራውን አቁሞ ተኝቷል። Subconscious mind ኣችን ግን በዚህ መልኩ ከፍ ባለ ፍላጎትና ወኔ በስሜት ደጋግሞ በማሰብ በትኩረት በማሰብ assignment ኡ ስለተሰጠው ከልጅነታችን አንስተን እስከዛች ሰዓት ድረስ በ subconscious mind ኣችን ውስጥ በ memory store ውስጥ save የሆኑ ነገሮችን እያገላበጠ እንትን እያለ መንገድ ይፈልግልናል። መጨረሻ ላይ ለ conscious mind ኣችን ሲያቀብል እያወቀን ስለሆነ ሀሳቡ የሚገባን መጣልን ብለን እንሄዳለን። አሁን እንችላለን አንችልም፣ ኧረ እንዲህ ቢሆን ኧረ እንደዛ ቢሆን የዚህ ምዕራፍ አይደለም። በምኞት ደረጃ ለአንድ ቀበሌ ሰፈር ለአንድ መንደር ሰው ሳይሆን ለዓለም የተላክን ሰዎች ነን። ለዓለም ረሕመት የተላኩ ነቢይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም የተባሉት ነቢይ ተከታዮች ነን። የእኛ mission ም ለዓለማት ነው፣ የመንደር የሰፈር አይደለም። ለዓለማት የተላከ ሰው፣ ለዓለማት የተላኩ ነቢይን ምሳሌ የሚከተል ሰው ዓለምን እንዴት እለውጣለሁ እንጂ መንደር ውስጥም ገብተን በትናንሽ ነገሮች የምንደሰት፣ በትናንሽ ነገሮች ተጠልፈን የምንወድቅ ሰዎች መሆን የለብንም። አዎ ህይወት ውስጥ በርካታ challenge ኦች አሉ፣ ፈተናዎች አሉ፣ ወደኋላ የሚጎትተን ነገር አለ። ከዚህ ሁሉ ጋር ግን ይህን ሁሉ የሚያውቀው አላህ ነው። የእኛንም ተፈጥሮ የፈጠረውንም ዓለም የሚያውቀው አላህ ነው። ይህን ሁሉ ኃላፊነትንም በእኛ ላይ ያስቀምጥ እንደምንችል ስለሚያውቀን፣ ስለዚህ እንዴት አድርገን ትላልቅ ነገሮችን ሰርተን እንለወጥ፣ እንለውጥ፣ ውጤት እናምጣ፣ ኸይር ነገር አስመዝግበን እንሂድ ብለን ማሰብ አለብን። በዚህ ሂደት ውስጥ በዚህ መንገድ ላይ እንቅፋት የለም ማለት አይደለም። Challenge የለም ማለት አይደለም። Challenge ስላለ ነው እኮ ጀነት ሽልማት የመጣው። ተግዳሮት ስላለ ነው፣ ፈተና ስላለ ነው። ሽልማት እኮ ላሸነፈ ሰው ነው የሚሸጥ። ምንም ሳንወዳደር፣ ምንም ሳንሰራ፣ ምንም ሳንል በባዶ ሽልማት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ إن سلعة الله غالية ألا إن سلعة الله الجنة። አዋጅ፣ የአላህ ዕቃ ውድ ነች። ያቺ ውዷ የአላህ ዕቃ ጀነት ነች። ሽልማቱ የመጣው ፈተና፣ challenge፣ ውጣ ውረድ አለ። ጊዜያችንን ይጠይቃል፣ ገንዘባችንን ይጠይቃል፣ አካላችንን ይጠይቃል፣ ነፍሳችንን ይጠይቃል፣ ሁለመናችንን፣ እውቀታችንን፣ ጉልበታችንን፣ ሁሉ ነገራችንን በተለያየ መንገድ ይጠይቃል። ያን አድርገን መገኘት ስንችል ነው ሽልማቱ ክፍት ሆኖ የመጣው። በባዶ መሬትማ ከሆነ ጀነት የማይገባ ማን አለ? ይህማ ከሆነ ውድድሩም የለም ማለት ነው። ስለዚህ ጀነትን ስናስብ ትልቅ ደረጃ ለመድረስ፣ ትልቅ ነገርን ለማግኘት፣ እኔ በህይወት ዘመኔ ይሄን ሰርቼ ይሄን አሳክቼ ጀነትን ማግኘት አለብኝ። ጀነት ብቻ አይደለም፣ ትልቁ የመጨረሻውን ጀነት፣ ትልቁ ጀነት አልፊርደውስን አስቡ፣ አልሙ፣ ጠይቁ፣ ለሱ ስሩ የተባልነውን እሱ። ያንን ስንል theory አይደለም። በምንኖረው ህይወት ውስጥ፣ በምንኖረው ከተማ፣ በምንኖረው state፣ በምንኖረው ቤተሰብ ውስጥ እዚህ ነው practice የምታደርጉት። እዚህ practice ማድረግ ማለት አሁን እንደምትገናኙት ተገናኝታችሁ ዲን መማማር አለ። አሁን እንደምትገናኙት ተገናኝታችሁ ለጀማዓ ለአንድነታችሁ መስራት አለ። አሁን እንደምትገናኙት እንዴት እንጠነካከር ብሎ ማሰብ አለ። ማን ነው ወደ ኋላ የቀረው ሰላት የማይሰግድ፣ ከሰው ተደብቆ ተገሎ ሸሽቶ ያለ፣ ወደ ጀማዓው ያልቀረበ ማን ነው ብሎ ፈልጎ ወደ ማዕከል ማምጣት ያስፈልጋል። ዲናችንን ለመነሰር እንዴት አድርገን ብለን የግድኛ መታሰር የለብንም እኮ። በዛ ዘመን ታሰሩ ብላችሁ ብር አዋጥታችኋል፣ ጨዋችኋል፣ ምናምን ብላችኋል። አሁንም በርካታ የሙስሊሙ አጀንዳ አለ እናንተን ሊያሰራ የሚችል፣ እናንተን ሊያሰባስብ የሚችል። አንድ ችግር ቀርፋችሁ ይኸው ብላችሁ በሀገራችሁ እዚህ ባለው ጀማዓ ኸይር ነገሮችን ለመስራት መሰባሰብ ይቻላል። እንደዛ እያደረጋችሁ ስትሄድ አቅማችሁም እየዳበረ ይሄዳል። ውጤት እየሰራችሁ ትሄዳላችሁ። ራሳችሁም ላይ እያሳካችሁ ትሄዳላችሁ። እዚህ አካባቢ ልጆቻችሁ ምን ያህል በዲን አቅጣጫ እያሳደጋችሁ ነው? እናንተ ስትጠነክሩ ነው መፍትሄ የምትሰጡት። ምን ያህል ተጠናክራችሁ center አላችሁ? የእናንተ ብርታትና ጥንካሬ ነው ይሄንን የሚፈጥረው። በስንት ጊዜ ተገናኝታችሁ ጠንካራ ጀማዓ፣ ጠንካራ ስራ ትሰራላችሁ? የእናንተ ጥንካሬ ነው የሚመልሰው። ከእናንተ ቁጥር በታች ያሉ የሌላ ሃይማኖት ተከታዮች ለዲናቸው ለፍተው ሰርተው የተለያዩ ተቋሞች ሲሰሩ ኢትዮጵያውያን እኛ ጋር ምንድን ነው ስንል በተለያየ ጉዳዮች ተጠምደን፣ አንዳንዴ በወሬ፣ አንዳንዴ በአንድነት ማጣት፣ አንዳንዴ የሚያሳስበን ነገር የማንሰራው የማንሳተፍበት የሀገራችን ጉዳይ ያሳስበናል። እዚህ ግን ምንም አንሰራው፣ ወይ ተደራጅተን እዛ ምንም አንሰራም። መሀል ላይ በምኞት ብቻ የምንቀርበትም ሁኔታ አለ። ስለዚህ በህይወት ዘመናችን አላህ እዚህ ጋር ኑሩ ብሎ ሪዝቃችንን እዚህ አድርጎ ከሆነ እዚህ ውስጥ ስንኖር አላህ የሚፈልገው አይነት የተግባር ሙስሊም፣ እውነተኛ ሙስሊም፣ እስላማዊ ህይወትን፣ እስላማዊ ቤተሰብን፣ እስላማዊ ጸባይን፣ እስላማዊ ጠንካራ በሐላል ከስብ ላይ የሚኖር ሰው ሆነን እንዴት እንኖራለን እንሞታለን ብሎ ማሰብ ያስፈልጋል። አንዳንድ ጊዜ ሙስሊም ማህበረሰብ ውስጥ ለዱንያ መልፋት ዋጋ እንደሌለው አይነት ትርጉም እንደሌለው ተደርጎ እየተሳለ ነው። ሐቂቃ ትክክል አይደለም። የሙስሊሞች ሳምንታዊ ኢድ ጁምዓ ነው። ጁምዓ ነቢይ ሰለላሁ ዐለይሂ ወሰለም ጋር ኹጥባ እየሰሙ ሰሃቦች ንግድ ሲመጣ ጥለዋቸው ወደ ንግዱ ሄዱ አይደለም። ፈተረኩከ ቃኢማ፣ እንደ ቆምክ ኹጥባ ላይ ብቻህን ጥለው ሄደዋል። ከዛ በዚህ ምክንያት ሁለተኛ ጁምዓ ወደ ስራ ቦታ እንዳትሄዱ ተባለ እንዴ? አልተባለም እኮ። እርማት ተሰጠ። እርማቱ ምንድን ነው? አዛን ሲል ወደ መስጂድ ኑ ጁምዓ ዕለታ ሰግዳችሁ ስታበቁ فانتشروا في الأرض ምድር ላይ ተበትናችሁ ሪዝቃችሁን ፈለጉ። ይህን ያለ ዲን ራሳችሁን ቻሉ ያለ ዲን ጠንካራ ሁኑ ያለ ዲን። ሙስሊሞች ግን በኋላ ዘመን በተለይ 100 ሂጅራ አካባቢ ሙስሊሙ ላይ የተፈጠረ የነገስታቶቹ በቅንጦት የተለያየ ነገሮችን ማጥፋትና ምቾት ባበዙ ሰዓት ላይ የተፈጠረ በዱንያ መጠለፍ፣ ተቃራኒው ደግሞ extreme የሆነ ዙሁድን ፈጥሮ መስጂዳችን ውስጥ፣ ቂርአታችን ውስጥ፣ ሁሉ ነገራችን ውስጥ ሙስሊሞችን ከዱንያ የሚነጥል ሁኔታ ተፈጥሮ ብዙ ፈተና አድርሷል። ሙስሊም የሰው አይን የሚያይ መሆን የለበትም። የሰው እጅ የሚጠብቅ መሆን ራሱን መቻል አለበት። ሰውን ከመለመን፣ ሰው ላይ ጥገኛ ከመሆን ነቢ ሰለላሁ ዐለይሂ ወሰለም ብለው ብዙ ተናግረዋል። ሌላው ቀርቶ ሰውን ላለመለመን ቃል ግባልኝ፣ እኔ ጀነት ቃል እገባለሁ ያሉት ሰሃባ አለ። ራስህን ቻል ማለት ስራን encourage አድርገዋል። ጠንካራ መሆንን አበረታተዋል። በተለያየ መልኩ ብርቱ ሆኖ ሙስሊም መገኘት አለበት። ጠንካራ ሙእሚን ከደካማ ሙእሚን ይበልጣል እየተባለ እየቀራን ነው። የሚበልጠው ጋር እንድንሆን ተፈልጎ ነው። እኩል ናቸው ቢባልማ ሰው ሁሉ ደካማ ሆኖ ይልፈሰፈስ ነው። እኩል አይደለም፣ ጠንካራ ይበልጣል እየተባለ የሚነገረ ጠንክረን እንድንገኝ ነው። ያም ብቻ አይደለም፣ ገንዘቡን ወጪ ከሚያደርገው ሙእሚን፣ ገንዘቡን ከሚቀበል፣ ሰደቃ ከሚቀበል ሰጪው ይበልጣል እየተባለ እየተነገረን ያለው ጠንክረን እንድንገኝ ስለተፈለገ ነው። አንድ ሰሃባ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣና ሚስት አጋቡኝ አላቸው። ምን አለህ አሉት። ምንም የለኝም አለ። እኛ ጋር commonly የሚነገረው በመፋቂያ ያጋቡት ነው። ስንት ሰው ነው በመፋቂያ ያገባው? አንድ ተይዛ ከልቆ ሁሉ ሰሃባ ሁሉ በመፋቂያ እንዳገባ ተደርጎ ነው generalize እየተደረገ። ምንም የለኝም አላቸው። እንዴት ምንም የለህም? ምንም የለኝም አለ። ቤት ውስጥ ምንም የለም አሉት። አዎ ምንም የለም፣ ብቻ አንድ መተኛባት ምንጣፍ አለች፣ ሂድ ይዘሃት ነው አሉት። አመጣ። መስጂድ ላይ ቆሙና ማን ነው የሚገዛኝ ይሄንን አሉ። አንዱ 1 ዲናር ገዛለሁ አለ። ጨረታ አቅርበው አልሸጥም በ1 ዲናር አሉ። ሁለት አሉ። አልሸጥም በሁለት አሉ። ሶስት አሉ። እሺ በሶስት ብለው ሸጡ። ከዛ መጥረቢያ ሂድና ግዛ ከዚህ ቦታ። ምን ስራ ሰጡት? ጫካ ትሄዳለህ፣ ዛፍ ትቆርጣለህ፣ ትሸጣለህ፣ ዛፍ ትቆርጣለህ፣ ትሸጣለህ። ከሰላት ውጭ፣ ከዋጅብ ሰላት ውጭ 15 ቀን መስጊድ አካባቢ እንዳላይ አስጠንቅቀው አሰማሩት። እንጨት መቁረጥ፣ መሸጥ፣ መቁረጥ፣ መሸጥ፣ መቁረጥ፣ መሸጥ ይዞ ሄደ። ገንዘብ አገኘ፣ አጠራቀመ፣ ሀብት ያዘ። በላሁን አግባ አሉት። ይህን ያስተማሩ ነቢዩ ሰለላሁ ዐለይሂ ወሰለም ስራ ፈጥሮ ራሱን መቻላል። አብሽሩ፣ ቁጭ ብለህ ዱዓ አድርግ፣ አላህ ሙጂዛ አውርዶ በግራ ኪስ ዶላሩን ይከታል። እንትኑ የለም፣ ስራ ልፋ ነው፣ መንገዱን ማሳየት ነው። እንደዚህ ራሱን እንዲችል encourage አለ። ዑመር ኢብኑል ኸጣብ ዘመን ቁጭ ብለው መስጂድ በር ላይ ዱዓ የሚያደርጉ ሰዎች ነበሩ። ጁሙዓ ተሰግዶ ሲነሳ فانتشروا ብሏል አላህ في الأرض፣ እነሱ ቁጭ ብለው ዚክር ምናምን ይላሉ። 2 ቀን ባለንጋ ገረፋቸው። ተነሱ ከዚህ፣ ምንድን ነው ቁጭ የምትሉት ምናምን። እምቢ ብለው ቁጭ አሉ። ከዛ በሚቀጥለው ኸሊፋ በሆነ ጊዜ ማለት ነው በይተልማል በጀት አጸደቀላቸውና ለ6 ወር ቤተሰቦቻቸው የሚበሉትን በጀት መድቦላቸው ልክ በግድ መንግስት አሁን ሰፈራ ጣቢያ እንደሚያሰማራው በግድ ወስዶ ግብርና ስራ እንዲሰሩ የግብርና መሳሪያና የ6 ወር በጀት ችሏቸው እዚህ መቀመጥ የለም ብሎ በግድ አስወጣቸው። ብዙ ሙስሊሞች ዑመር አላህ ይለት እነዚህ ባዳ የሚያደርጉ ሙሚኖችን እንደዚህ ያደረጋቸው ምናምን ብሎ አኮረፉ። ሰዎቹ እንግዲህ መንግስት ነው ዑመር አስገድዶ ግብርና ስራ ውስጥ ከተታቸው። በግብርና ገንዘብ አገኙ፣ የተለያየ ነገር ያዙ። ከዛ ሚስት አገቡ፣ ቤተሰብ መሰረቱ። እነሱ በተራቸው አላህ ይላቸው አምስት አስር እየጣሉልን ይህ ሁሉ ኔማ ህይወት እንዳናይ ያረጉን ምናምን አለ። ቤተሰብ መሰረቱ፣ ራሳቸው ጥሩ ነገርን አዩ። ድሮ ግን በዛ ተሸውደው ነበረ። ይህንን ዑመር ሲያደርግ እናያለን። ይህም ብቻ አይደለም፣ እያንዳንዳቸው አሁን በዚህ መልኩ ራሳቸውን ለመቻል የለፉ በርካታ የማይነገሩ ሙስሊሞች ዱንያ ዋጋ እንደሌላት ጠፊ እንደሆነች የተነገረው concept ዱንያን እንድንተው፣ ዱንያ ዋጋ እንደሌላት፣ ዋጋ አላት ዱንያ፣ ከአኺራ ጋር ሲነጻጸር ነው ዋጋዋ ዝቅ ያለውና የትንኝን ክንፍ ያህል ሚዛን የለውም የተባለው እንጂ በራሱማ ዱንያ አለው ዋጋ። አላህ እኮ ምንድን ያለው? والذي خلق لكم ما في السماوات وما في الأرض جميعا፣ ለእናንተ የፈጠረላችሁ ምኑን? ሰማይ ውስጥም ምድር ውስጥም ያለውን ሁሉን ለእናንተ። እና ታዲያ እንዴት ሆነ? ኧረ ለእኛ አይደለም እማ ብለን እኛ ሁሉን ነገር ትተን ምን ሆነ? ከዱንያ ራሳችንን አግልለን ከዱንያ ተቃራኒ ሄደን ዱንያ ላይ ማሸነፍ እንፈልጋለን። መስጂድ ላይ ስናይ ሰው economically powerful እንዳይሆን የሚያደርጉ concept ኦች ናቸው ወደ ሰው የሚሰማሩት። ፖለቲካው ላይ ስታዩ ስልጣን መጠየቅ ሐራም ነው ምናምን ምናምን፣ ወደ ስልጣን ወደ ፖለቲካ ሙስሊሙ እንዳይቀርብ የሚያደርግ ነገር ነው የሚነገር። ጠዋት ማታ ስለ ዱንያ ሀብታምነት ዋጋ እንደሌለው ምናምን ነው የሚነገረው። ከዛ በኋላ ዞር ብለው በሉ ብር አዋጡ ይላሉ። ከየት ያዋጣሉ? መጀመሪያ እንዲሰራ እንዲጠነክር ያልተማረ ያልተቀሰቀሰ ሙስሊም ትውልድ ለማብራት ክፈሎች ሳጥን ውስጥ 5 10 ክተቱ ነው። ይኸው ዘመናት ሁሉ ሙስሊም እንደዚህ ነበር ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ስናይ አንድ ላይ ተሰብስቦ ስላላየን እንጂ ሙስሊሞች economically powerful እንዲሆኑ የአላህ መልእክተኛ በብዙ አቅጣጫ ቀስቅሰዋል። ራሱን የቻለ ሰፊ ነገርም ጊዜ ወስዶ መነጋገር ይቻላል። Even ነቢዩ ሰለላሁ ዐለይሂ ወሰለም ድሃ ነበሩ ወይ የሚለውም ድረስ challenge መደረግ ይቻላል። በርካታ እሳቸው ራሳቸው ምስኪኑ ምናምን እንደዛ አይደለም ጉዳዩ። መለስ ብለን ካየነው በርካታ የሚያስደነግጡ ቁርአንና ሐዲስ ውስጥ ያሉ concept ኦች ሲራ ውስጥ ያሉ አሉ። በዚህ ጉዳይ ላይ እንደ አንድ ሙስሊም ራሳችሁን ችላችሁ ጠንካራ፣ ቤተሰባችሁን ራሳችሁን ችላችሁ ለሌላው የምትተርፉ፣ ለዲናችሁ የምትኸድሙ፣ ሌላውን ተሸክማችሁ ወደፊት የምትሄዱ ለመሆን መስራት ያለባችሁ በርካታ ጉዳይ አለ። ይህንንም ስንል economically ም ይሁን በጤንነትም ይሁን በዲን ጉዳይም ይሁን በሁሉም አቅጣጫ በማህበራዊ ጉዳይም ይሁን ጠንካራ ሆነን መገኘት አለብን። በአንድ ወቅት ላይ ሀብታሞች ያው ድሃዎቹ ቅር አላቸው፣ ሀብታሞቹ በለጡን። እንግዲህ በዛ ዘመን እሽቅድድም ነው፣ በለጡን እየተባለ አላህም ሳቢቁ ተሽቀዳደሙ፣ ፈለየተናፈስል ሙተናፊሲን ተሽቀዳደሙ እያለ የእሽቅድድም የውድድር መንፈስን በሰሃቦች መሃል ተከቷል። በዚህ ዘመን ነው መሽቀዳደም የሆነ ሀያ ምናምን መደራረግ የመሰለ። ተሽቀዳደሙ እየተባለ ስላለ ድሃዎቹ ቁጭ ብሎ ሲያስቡ ኸይር እየሰራን ነው፣ ግን ሀብታሞቹ በለጡ ብለው አሰቡና ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው አቤት አሉ። እኛ እንደምንሰግደው ይሰግዳሉ፣ እንደኛ እንደምንጾመው ይጾማሉ። ነገር ግን ገንዘብ ስላላቸው ገንዘባቸውን ለዲን ወጪ እያወጡ ሰደቃ እየሰጡ በዚህ በኩል በአጅር በለጡን አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር አትሉም ወይ? ይህም በሉና ብለጧቸው አሉ። ሀብታሞቹም ደግሞ ይከታተላሉ። ለድሃዎቹ የተነገረውን አልተዋትም። እሱንም ሰሙና እነሱም ማለት ጀመሩ። ከዛ መጡና ይኸው በዚህም እኮ ሰምተው ማድረግ ጀመሩ፣ በለጡን ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። እንግዲህ ምን አይኔ ምን አደርግላችኋለሁ አሉ የአላህ መልእክተኛ። አላህ የሰጣቸው ፈድል ነው። በዚህ በለጧቸዋል። የኢኮኖሚን ጥያቄ ሀብታሞቹ በድሃዎቹ ላይ የበለጡትን ብልጫ ነቢ ሰለላሁ ዐለይሂ ወሰለም እንኳን መልስ አልሰጡትም። እኔ ምን አደርጋለሁ ነው ያሉት። እነዚህ ሰዎች በልጠው የተገኙት በዚህ ነው። ራስን መቻል፣ ራስን መቻል እንደ ግለሰብ አይደል፣ እንደ ኡማ powerful community ለመሆን መጣጣር ግዴታ ነው። Powerful ጀማዓ economically፣ በማህበራዊ፣ በፖለቲካ፣ በሀገራችን ጉዳይ፣ በዓለሙ ጉዳይ፣ በእያንዳንዱ በምንኖርበት ተጽዕኖ ፈጣሪ እንጂ ሌሎች ተጽዕኖ የሚያሳርፉብን በሁሉም ነገር ተጽዕኖ አልባ ሰዎች መሆን፣ ተጽዕኖ አልባ ጀማዓዎች መሆን የለብንም። የተጽዕኖ አድማሳችን ከፍ ማለት አለብን። ለምን? ለዓለማት ነው የተላክነው። እኛ ለመንደርም ለከተማችንም ለሀገራችንም ሳንሆን እንዲሁ ባክነን ልንቀር በዛ መልኩ መሄድ የለብን።
ሰዎች ይህንን ስል ሁሉም ሰው ሁሉን ነገር ይሰራል ማለትም አይደለም። የስራ ዝንባሌ አለ፣ የአቅም ሁኔታ አለ። የአላህ መልእክተኛ ራሳቸው ሰለላሁ ዐለይሂ ወሰለም ኸይር ስራ ምንድን ነው ብለው መጥተው ሰሃቦች ሲጠይቋቸው የሰዎቹን physically እና ነባራዊ ሁኔታ በማየት ነው የሚመልሱት። ጠንካራ ለዲን መታገል የሚችል ሰው ሲመጣ በአላህ መንገድ መታገል ነው በላጩ ይሉታል። ገንዘብ ያለው ሲመጣ በአላህ መንገድ ሰደቃ መስጠት ነው ይሉታል። በጣም sociable የሆነ ሰውና ሰውን ማስታረቅ የሚችል፣ መግባባት የሚችል ሲመጣ የተጣላን ሰው ማስታረቅ ነው ይሉታል። ሌላውን ሲመጣ ቤተሰብ መካደም ነው ይሉታል። እንደ ሰዎቹ ሁኔታ በላጭ ስራ እንደዚህ ነው ብለው ለሁሉም በሚመች መልኩ ክፍት አድርገው በአንድ ወቅት ላይ ለዲን መታገል፣ በአላህ መንገድ መታገል ዋጋው ከፍ ያለ ነው። በአላህ መንገድ እየታገለ ሸሂድ የሆነ ሰው 72 ቤተሰቡን ጭምር ሸፋዓ ያደርጋል የሚል ሐዲስ ስመዝ ሌሎች በርካታ ነገሮችን ሲሰሙ ሰሃቦቹ ሁላቸውም ለዲን መታገል ፈለጉ። ሁሉም ሰው ወደ ትግል ከሄደ እንዴት ይሆናል? ትግል ጥሩ ነው፣ ግን ሁሉም ሰው አይሆንም። አላህ ሱረቱ ተውባ 122 ቁጥር ላይ وما كان للمؤمنين أن ينفروا كافة فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون። ሙእሚኖች በጠቅላላ ወደ ትግል ሊሄዱ አይገባም። ይገባል ነበር እኮ normal ኡ። ሁሉም ሰው ከሄደ እንዴት ይሆናል? فلولا نفر من كل فرقة፣ ከእያንዳንዱ group፣ ከእያንዳንዱ ፊርቃ ሰዎች ተመርጠው ቁጭ ብለው ليتفقهوا في الدين፣ ዲናቸው ላይ specialize እንዲያደርጉ የሚማሩ ሰዎች ይኑሩ። ስራ ተከፋፈሉ። እነዛ ከትግል ሲመለሱ እነዚህ specialize ያደረጉ ደግሞ ሊያስተምሯቸው። ዲን ውስጥ አንድ አይነት ዓሊም ብለን ሁሉንም ሰው ዓሊም ብናደርግ አያስኬድም። ሐኪም ያስፈልገናል፣ ኢንጂነር ያስፈልገናል፣ ኢማም ያስፈልገናል፣ የመስጂድ ዘበኛ ያስፈልገናል፣ ሊስትሮ ያስፈልገናል። Every corner of ህይወት ውስጥ የሚያስፈልገው አይነት ሰው ነው የሚያስፈልገን እንጂ አንዱን ብቻ ካለ ሌላኛው ማን ሊሆን? እንደ community ያላችሁበት በዚህ ሎስ አንጀለስ ከተማ፣ ሰፊ ከተማ፣ ህይወት busy የሚያደርግበት ከተማ ውስጥ ስንት ናችሁ? የእናንተ ተጽዕኖ እንደ ኢትዮጵያውያን የምትገናኙ ሙስሊሞች ጀማዓ በዚህ መልኩ አላችሁ። ግን ይሄ ብቻ ነው ቁጥራችሁ ወይስ አልሰራችሁም? ወይስ አልተጠነካከራችሁም? ኸይር መስራት ማለት በቃ እዚህ ባለው ነገር ላይ ነው። ልባችሁ ኢትዮጵያ ተቀምጦ እዛም አትሰሩም እዚህም አትሰሩም ከሆነ አየር ላይ ነው የምትቀሩት። እዛ ያለ እዛ ባለቤት አለው። እዚህ ስትጠናከሩ፣ ስትደራጁ፣ አቅም ስትፈጥሩ ያን ላይ ተጽዕኖ ማድረግ ትችላላችሁ፣ አስተዋጽኦ ማበርከት ትችላላችሁ። አንዳንዴ እኔ የማየው ውጭ ያሉ ሰዎች በአካል አሜሪካ ናቸው፣ ልባቸው ኢትዮጵያ ነው። ከአሜሪካኖቹም አልሆኑም፣ ከኢትዮጵያኖቹም አልሆኑም። መሀል ላይ የሆነ ነገር ፈጥረው መሀል ላይ የመቅረት ነገር እየተፈጠረ ነው። እንደዛ መሆን የለበትም። ስለዚህ ባላችሁበት ላይ ነው የእናንተ ሚዛኑ፣ መስራታችሁ የሚታየው፣ ጥረታችሁ የሚታየው፣ ትልቅ ነገር contribute ማድረጋችሁ የሚታየው ከራሳችሁ ጀምራችሁ፣ ከቤተሰባችሁ ጀምራችሁ ነው፣ ከጀማችሁ ጀምራችሁ ነው፣ እርስ በርስ ካላችሁ ትስስር ጀምራችሁ ነው። እስቲ ምን ያህል ሰው አለን? Calculate አድርጉ፣ ማየት ያስፈልጋል። ነቢይ ሰለላሁ ዐለይሂ ወሰለም አንድ የሚያስተምሩን ትልቅ ነገር አለ። በተለይ በዚህ ዘመን ሙስሊሞች መሀል ውስጥ የጠፋ፣ ወደ መዲና ሂጅራ ሲያደርጉ እንግዲህ ሀገር እየተመሰረተ ነው። በዚህ በኩል አይሁዶች አሉ፣ በዚህ በኩል ሙሽሪኮች አሉ፣ ሙስሊሞች ደግሞ አሉ። የተለያየ ሃይማኖት ያላቸው ሰዎች ናቸው። አብሮ በመኖር ላይ ሙስሊሞች የራሳቸው ህገ መንግስት ቁርአን አላቸው። አይሁዶችም የሚተዳደሩበት የራሳቸው ኦሪት መጽሐፍ አላቸው። ግን የአንድ ሀገር ዜጎች ናቸው። የአንድ ሀገር ዜጎች ሆነው አብሮ ሲኖሩ ደግሞ አንድ ላይ የሚያስተሳስራቸው ህገ መንግስት ደግሞ ሌላ ያስፈልጓል። ሰሂፈቱል መዲና ይባላል። የመዲና ህገ መንግስት የመጀመሪያው በታሪክ ውስጥ ተጽፎ ተፈርሞ ስራ ላይ የዋለ ህገ መንግስት ነቢ ሰለላሁ ዐለይሂ ወሰለም በእሳቸው መሪነት የተመሰረተው የመዲና ህገ መንግስት ነው። ያ ላይ ስታዩ ከሌሎች ጋር ባላቸው relation ላይ አይሁድ በኒ ሰቂፍ አይሁዶች፣ ሙስሊሞች ለብቻ አንድ ኡማ ናቸው ይላሉ። አይሁዶችና ሙስሊሞችም እንደገና አንድ ኡማ ናቸው። በአይሁዶችና በሙስሊሞች መሀል ችግር ባለ ጊዜ ይተጋገዛሉ። መዲና የሚባለው መንግስት ውስጥ የዛ ሀገር ዜጎች ሆነው በጋራ በአንድ ህገ መንግስት ጥላ ስር ሙስሊሞች ለብቻቸው በሃይማኖታቸው ይፈርዳሉ፣ አይሁዶችም በሃይማኖታቸው ይፈርዳሉ። የጋራ ጉዳያቸውን ደግሞ የሚያዩ የመዲና ህገ መንግስት ተቀምጧል። በዚህ ሁኔታ ውስጥ እንዴት አብሮ ኖሩ? አንዳንዴ ሲራ ላይ፣ ማንኛውም ሲራ ላይ ስትከፍቱ የምታገኙት ግን ትኩረት አልሰጠነውም፣ በትክክል አላየነውም። ይሄ ከመሆኑ በፊት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሰደዱ የሙስሊሞች ቁጥር ምን ያህል ነው የሚለውን ማወቅ ፈለጉ። ስታቲስቲክስ ወይንም census የህዝብና ቤት ቆጠራ ውጤት የሚባለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲያደርጉት ነው የምናየው። ስንት ሙስሊሞች አሉ ቁጠሩ ብለው ሰው አሰማሩ። ቡኻሪ ሙስሊሙን በሚዘገቡት ሐዲስ 1500 ሙስሊሞች አሉ ተብሎ የመጀመሪያው ሂጅራ ላይ ተቆጥሮ መጣ። 1500 ሙስሊም ካለ ከነዚህ ሙስሊም ውስጥ ስንት percent ኡ ሙስሊም ማንበብና መጻፍ ይችላል? ይህ የሚለይ ለምን? ይህን ማህበረሰብ ነው ለመለወጥ እየተፈለገ ያለው። ማንበብና መጻፍ የሚችሉት ከታወቁ የማይችሉትን እንዴት እናስተምር ቀጥሎ ይመጣል። ወንዶቹን ራሳቸው ያስተምሩ ነበረ ዲንን፣ ግን መጻፍና ማንበብ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው አይችሉም፣ ኡምይ ናቸው። የበድር ዘመቻ ላይ የተማረኩ ሰዎችን እያንዳንዱ ምርኮኛ 10 ወንድና ሴት ሙስሊሞችን ማንበብና መጻፍ አስተምሮ ራሱን ነፃ እንዲያወጣ ብለው ይህን ተጠቀሙ ማህበረሰባቸውን ለመለወጥ። በዚህ አላቆመም። ሸፋአ ቢንት አብዲላ የምትባል ከሴቶች መሀል ተጽዕኖ ፈጣሪ ሴት ነበረች። እሷም ሴቶቹን ሰብስበሽ መጻፍና ማንበብ አስተምሪያቸው ብለው ነገሯት። የራሳቸውን ባለቤት ዘይነብንም ጨምሮ እሷ ናት ያስተማረችው። علمينها رقية النملة كما علمتها الكتابة ብለው የተናገሩት ሐዲስ አለ። መጻፍና ማንበብ እንዳስተማርሽልኝ ባለቤቴን ባህላዊ ሕክምናዎችን ማስተምርልኝ ብለው ጠይቀዋታል። እንግዲህ በዛ አይነት ሂደት ውስጥ እሳቸው በዚህ ያስተምራሉ፣ ሌላው ደግሞ ማንበብና መጻፍ ያስተምራል። እንዲህ አይነት ማህበረሰብ ውስጥ ሲሆኑ ሴቶች በበርካታ ምክንያቶች ወደኋላ ይቀራሉ። የልጆች ጉዳይ፣ የወሊድ ጉዳይ፣ የቤት ውስጥ ስራ ጉዳይ፣ ሌላም ሌላም ከዲን ወደኋላ ሲያስቀራቸው ሴቶቹም ኧረ እኛም እችን ካገኘን ይበቃናል አይደለም፣ የውድድር ስሜት ውስጥ ገብተዋል። ወንዱም ሴቱም ሁሉም መብለጥ ነው የሚፈልጉት። አንዲት ሴት መጣችና ذهب الرجال بحديثك فاجعل لنا من نفسك يوما نأتيك فيه تعلمنا مما علمك الله። የአላህ መልእክተኛ ሆይ፣ በእርሶ ትምህርት ወንዶቹ በለጡን፣ ለእኛም special ቀን ይያዝና ተሰብስበን መተን ሴቶቹ ያስተምሩናል። አላህ ያስተማሮት አለች። በዚህ በዚህ ቀን ተሰብሰቡ ብለው special class ለሴቶች ነቢዩ ሰለላሁ ዐለይሂ ወሰለም ሰጡ። ያስፈልጋል። አሁን ባላችሁበት ህይወት ውስጥ ወንዶቹም ጋር ሴቶቹም ጋር መማማር ያስፈልጋል። አየር ላይ አለን ሙስሊም ነን የሚለው በቂ አይደለም። በበርካታ ፈተና በበርካታ challenge ውስጥ ያለ ሰው ይህን challenge ለማወቅ ዲን መማር አለበት። ዲንን ለመማማር መንገዱን መፍጠር አለባችሁ። መንገዱን በመፍጠር ደግሞ ሁሉንም እዚህ ከተማ ያለውን ኢትዮጵያዊ ሙስሊም አንድ ላይ በአንድ መንገድ ውስጥ እናምጣ ዛሬ ብትሉ ላይሳካ ይችላል። ነገር ግን ሰዎችን ዲን ማስተማር የምትችሉበትን platform ኦችን በማዘጋጀት በተለያየ መንገድ ነገሮችን ለማስተካከል መጣር አለባችሁ። በዚህ ሁሉ ላይ ቅድም ጀምሮ ስንል እንደነበረው ትልቅ ነገር አልሙ። ይሄ ነው ስራችሁ። እዚህ ፊት ለፊታችሁ ካለው ነው የምትጀምሩት። ትልቅን ነገር ተመኙ።
በዚህ ስራ ገንዘቤን አውጥቼ፣ ጉልበቴን አውጥቼ፣ ለፍቼበት፣ አስተባብሬ፣ አደራጅቼ ትልቅ ቦታ አደርሳለሁ የሚል ትልቅ ንያ፣ ትልቅ ሂማ ይሄ ነው። ሰላቱ ላይ ብላችሁ practically ሙስሊሙ አንድነት ላይ ችላ ካላችሁ፣ ጾም ላይ ጠንክራችሁ ሙስሊሙን የሚበታትን ጉዳይ ላይ ዝም ካላችሁ፣ opportunity ውን አላህ ሰጥቷችሁ ሙስሊሙን ጠንክራችሁ አስተባብራችሁ አደራጅታችሁ ትልቅ ቦታ ማድረስ ላይ careless ከሆናችሁ መጨረሻ ላይ ተጠያቂነቱ አይቀርም። ተጠያቂነቱ በሰላት፣ በጾም፣ በምናምን ብቻ አይደለም፣ በኃላፊነት ነው። لتسألن يومئذ عن النعيم ነው። አላህ ከሰጣችሁ ከእያንዳንዷ ኒዕማ መጠየቅ አለ። ስለዚህ በዚህ ውስጥ successful ለመሆን ሆደ ሰፊ መሆን ያስፈልጋል። በተለይ የጀማዓ ኺላፍ፣ የብሔር ንትርክ ራሳችሁን ጠብቁ። በተለያየ ጉዳይ ላይ ዛሬም ድረስ የዓለም ኢስላሚ ውድቀት ዋናው point እነዚህ ነገሮች በትክክል manage አለማድረግ ነው። በየሀገሩ ሙስሊሙ ዓለም ጋር ስትሄዱ ወይ መሪና ተመሪ መሀል ያለ ስርዓት መፋለስ ችግር እየፈጠረ ነው። ወይ መስጊድ ስትገቡ ጀማዓ ለጀማዓ እየተጓተቱ አብሮ በሰላም መኖር ማቃት ላይ ችግር እየተፈጠረ ነው። ቤት ስትገቡ ቤት ውስጥ ይሄ ችግር እየተፈጠረ ነው። ሀገር ለሀገር የሚያጅበው እኮ ከህንድ ጋር በሰላም ነው ያላችሁት አይደል? እዚህ ህንድ ሙስሊሞች ጋር ከእንትን ኢትዮጵያዊ ሲሆን ችግሩ ቀጥ ብሎ ይመጣል። ሌላው ጋር እኮ ምንም በቃ normal ሆኖ እንደ normal circumstance እየሄደ ነው ከነ ልዩነት። እኛ ጋር ሲሆን ግን ፍጥጥ ብሎ መጥቶ መውሊድ ይከበር አይከበር እንትን ይሁን አይሁን ሌላው ጋር እያለ ነው እንዴ? ደሊል ያለው ያምጣ ይሞግት፣ የፈለገ ያክብር፣ የፈለገ ያክብር፣ በቃ ሰላም አለይኩም ወደ ሀጃ ነው። ሰው የግድ እኔ የማምነውን እመን፣ እኔ የምለውን ተቀበል። እንኳን በዚህ ዘመን በዛ ዘመን የለም። እንኳን በተራ ቅርንጫፋዊ ጉዳይ ወይንም ደግሞ ዋና ዋና የኺላፍ ጉዳይ አይደለም፣ በእስልምና እንኳን ማስገደድ መብት የለንም። በእስልምና لا إكراه في الدين። እንደው እኮ በኢማን ኢማን ቢሆን አንድን ጉዳይ ዲን ማለት ኢማኑንም ስራውንም everything ኡን በያዘው ዲን እንኳን ማስገደድ የለም የተባልን ሰዎች፣ የፈለገ ሰው የፈለገውን ያድርግ። የእኛ ጉዳይ ምንድን ነው? ነሲሃ ማድረግ ነው፣ ማስረጃ ማቅረብ ነው፣ መምከር ነው፣ አቅፈን መያዝ ነው። በነቢ ስ ሰለም ዘመን ደካማውም አለ፣ ጠንካራውም አለ፣ ያፈነገጠውም አለ፣ ሁሉም አይነት አለ። እንዴት አድርገው treat አድርገው ሄዱ ማየት ያስፈልጋል። ስለዚህ ይሄን አድርገን ሆደ ሰፊ ሆነን ካልተያያዝን እነገሌ እንትናችንን አይወዱም፣ እነገሌ እንትን ይቃወማሉ፣ አንዱ እኛ እንቃወማለን። በዚህ መሀል አቅማችንን፣ መቀራረባችንን፣ አንድነታችንን sacrifice እያደረግን በየጊዜው ትልቅ መሆን ስንችል እያነስን እያነስን ሁለት ሶስት ጀማዓ እየሆንን፣ ወይ በብሔር ነው ሁለት ሶስት ጀማዓ፣ ወይ በመሪዎች ስር በመሰባሰብ ነው፣ ወይ ደግሞ ወጣትና በሽማግሌዎች ወይ በተለያየ መልኩ እየተበታተንን እየተበታተንን ራሳችንን እያሳነስን ነውና ከዚህ ወጥተን ትልቅ ደረጃ ለመሆን መልፋት ያስፈልገናል። ሆደ ሰፊነት ያስፈልጋል። እዚህ ጋር እስላማዊ ዩኒቨርሲቲም አልመጣችሁም። Challenge ያለበት ሀገር፣ challenge ያለው environment ውስጥ ነው። በዚህ ሁኔታ ውስጥ እዚህ ካሉትም ጋር ትስስራችሁን አጥብቁ፣ ከሌላ ሀገር ሙስሊሞችም ጋር እርስ በርሳችሁም አጥብቁ። እዚህ ቁጭ ብላችሁም ሀገር ቤት ፈትዋ እየጠየቃችሁ መሄድም አግባብ አይደለም። እዚህ ሀገር አሊሞች አሉ፣ የሀገሪቷን context የሚያውቁ። በዚህ context ውስጥ ነው ፈትዋም ሊሰጧችሁ የሚገባ እንጂ አሜሪካ መጥቶ ያላየ context ኡን የማያውቅ ሰው ኢትዮጵያ ደውላችሁ እየጠየቃችሁ በአንዳንድ ጉዳዮች ላይ መስመር ማሳት ነው የሚመጣው። ስለዚህ እዚህ ካሉ እስላማዊ ተቋማት center ኦች ጋር ግንኙነታችሁን አጥብቃችሁ እዚህ ሀገርን special ባህሪ የሚመስሉ ጉዳዮችን ከነሱ እየጠየቃችሁ ከነሱ እየተማማራችሁ እናንተም ደግሞ አዲስ ከሚመጡት ከእናንተ ልጆች ከቀጣዩ generation እውነተኛ አሜሪካዊ ሙስሊም ጠንካራ ልጆችን አፍሩ። ልጆቻቸውም ከዛም ከዚህም ሳይሆኑ መሀል ላይም እንደናንተው ይቀሩና ተጽዕኖ አልባ እንዳይሆኑ ራሳችሁን ጠብቁ። ስለሰማችሁ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይር ወንድሜ ኡስታዝ አሕመዲን ጀበል ብዙ ቢቀጥል ደስ ይለን ነበር፣ ግን ጥያቄዎችና መልሶች ካሉ ምናልባት ኢንሻአላህ እሱ ላይ እንሄድ ይሆናል። አንድ ነገር ማለት ፈልጋለሁ ኢንሻአላህ። በእንግሊዝኛው እንደምታውቁት ሁለት ቃል አለ። Wish የሚባል ምኞት ማለት ነው እና hope ደግሞ አለ። በአረብኛውም እንደዛው ተመሳሳይ የሆኑ ሁለት ቃሎች አሉ። አተመኒ የሚለው ነው። አንደኛው ደግሞ አልዓዚማ ወይም ደግሞ አልሂማ የሚለው ነው። ምን ማለት ነው? ብዙ ጊዜ በተለያዩ ጉዳዮች ላይ ምኞቶች ይኖሩናል። እንደዚህ ነገሮች ማድረግ ፈልጋለሁ፣ እንዲህ መሆን ፈልጋለሁ፣ እንደዚህ እንደዚህ። አሁን ቅድም ወንድሜ ኡስታዝ አሕመዲን ጀበል ያስታወሰን ማለት ነው። ግን በሙሉ እሱ ያለን የሚገባው ከሂማ፣ ከዘን፣ እንደዚሁም ከዓዚማ ውስጥ ነው። እውነተኛ የሆነ ቆራጥነት ያለበትና ትክክለኛ የሆነ ፍላጎት፣ ምኞት፣ ምንም መሰረት የሌለው የሆነ ምኞት አይደለም። አብሮ ስራ ያለበት። ለምሳሌ ምን አለ፣ አንዳንድ ጉዳዮች አሉ፣ መስራት እንፈልጋለን፣ ማድረግ እንፈልጋለን። ነገር ግን የተለያዩ ነገሮች ያግዱናል፣ ያሳስሩናል። እውነተኛ የሆኑ real የሆኑ ነገሮች ይከለክሉናል። የዛኔ ምኞቱ ፍላጎቱ አለ፣ ነገር ግን የከለከለንም ነገር እዛው አብሮ አለ። ይሄ ምኞት ወይም ይህ አይነቱ ፍላጎት አላህ ስብሓነሁ ወተዓላ አጅር የሚያሰጠው የሆነው ምኞት ነው። ለምሳሌ ይህንን የሚያግዘኝ የሆነው የሚደግፈኝ የሆነ አንድ ሐዲስ ጠቅስና የተከለከለው የሆነ ምኞትና normal ኡን ምኞት ሁለቱ መሀል ኢንሻአላህ ያለውን ነገር አሳያችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሓባዎቹን ምን አሏቸው? ማ ሰለክቱም ዋዲየን ወላ ቀጣዕቱም ሸውጠን ወይም ሻጢአን፣ ምንም አይነት ዋዲ ወይም ጉድጓድ ወይም ዋሻ አታቋርጡም፣ ተራራም አታልፉም፣ እንደዚሁም የተለያዩ መንገዶችን ጢሻም የመሳሰሉትን አታልፉም። ኢላ ሻረኩኩም ፊል አጅር፣ የሆኑ ሰዎች አሉ አገር ቤት ወይም እዛ መዲና ትተናቸው ያለፍናቸው ሰዎች፣ ነገር ግን አሁን በምንሰራቸው የጅሃድ ወይም የትግል ጉዳዮች ውስጥ በምናልፋቸው በእያንዳንዱ ጉዳይ ላይ አጅር የሚያገኙ ቢሆኑ እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ግን ወዲያው ምን አሉ? እነዛ አጅር የሚያገኙት ሰዎችን ምን እንደሆኑ ሲጠቅሱ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐበሰሁሙል ዑዝር። ምን ማለት ነው? የከለከላቸው ምክንያት ስላለ እንጂ ይላል። ታሞ ከጂሃድ የቀረ ወይም ደግሞ ወላጆቹ ትላልቆች የሆኑና በእድሜ እነሱን ማገልገል ስላለበት የሚቀር የሆነ ወጣት ቢኖር ወይም ሌላም ሌላም እንደነዚህ አይነት ሰዎች በምክንያት ነው እዛ የፈለጉበት ቦታ ሳይደርሱ የቀሩትና ግን ልባቸውና ፍላጎታቸው ግን እዛ ነቢዩ ሰለላሁ ዐለይሂ ወሰለም ጋርና አብሯቸው ያሉ ሰሐባዎች ጋር አብሮ መቀላቀል ነበር። ስለዚህ አላህ Subhanahu Wa Ta'ala በዛ ምኞታቸው በእያንዳንዱ ጉዳይ ላይ አጅር እንደሚያገኙ ነብዩ ሰለላሁ ዐለይሂ ወሰለም ወሰኑ ማለት ነው። ሌላው ግን ሁለተኛው የምኞት አይነት ምንድነው? ምንም ሊሰራ ፍላጎት የለውም። ከወዲሁ እንደው ምክንያት ሁሉ ይፈልጋል ለመቅረት። የእንደዚህ አይነቶቹ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የተቡክ ዘመቻ ላይ በሚወጡበት ወቅት ሌሎቹ ዘመቻዎች ትንሽ ቀለል ያሉ ነበሩ። አካባቢው እዛው ቅርብ ነው፣ ይሄዳሉ፣ ቶሎ ታግለው ሀብትም ካለ ቶሎ ሰብሰብ አድርገው ይመለሱ ነበር ድል አድርገው። ግን ተቡክ የሚባለው ዘመቻ ግን 27 ቀን ምናምን የሚያስጎዝ ነው፣ የሚያስኬድ ነው። በዚህ ላይ የሙቀት ሰዓት ነበር፣ በጣም እንትን ነበር፣ በጣም ርቀት ያለው ቦታ ነበር። እና አላህ Subhanahu Wa Ta'ala ምን ይላል? ለው ካነ ዐረደን ቀሪበን ወሰፈረን ቃሲደን ለተበዑክ ይላል። የተወሰኑ አሉ በአሁኑ ትግል ላይ በአሁኑ ጂሃድ ላይ ሊሳተፉ ያልቻሉ ሙናፊቆች እያለ ነው አላህ የሚሰይማቸው፣ አስመሳዮች። ለምንድን ነው? ቅርብ ቢሆንና ነገሮች ሁሉ ባጫጭሩ የሚደረጉ ቢሆን ኖሮ ይሳተፉ ነበር። አሁን እዚህ ላይ እኔ በተለይ በእናንተ ጉዳይ፣ በእኛ ጉዳይ፣ በራሴም ያየሁት የአሜሪካን ሰዎች እኛ ያለብን ችግሮች ውስጥ ለሰርግ ሲሆን ጊዜ አለን። ይሄ ነው ለው ካነ ዐረደን ቀሪበን፣ ሄዶ ከበርቻቻ በልቶ ጠጥቶ ነይ ማታ ማታ ዘፍኖ ምናምን ለመመለስ ጊዜ አለን። ለቅሶ ሲሆን እንደዛው፣ እንደውም ተጎልቶ አይወጡም እንዲህ እላለሁ እኔ አንድ ሁለት ምናምን ቆይቼ እንዲህ በጣም ይቆያሉ ሁለት እንደዛው ለንት ከዛ ግን በወር አንድ ጊዜ ሙሐደራ አለ ስትለው ግን busy busy ይላል። እና የትኛው ነው? ሌላው ተሰብስበን አንዳንድ ወንድሞች ደግሞ ጫትም ሺሻም የመሳሰሉት ሰዓት ላይ በጣም ብዙ ሰዓት አለን። ግን ለእንደዚህ አይነት ነገሮች በሙሉ ሰዓቶች ያሉን ሰዎች ለተለያዩ አንዳንድ ነገሮች ግን ሰበብ እንፈልጋለን። አይ እንዲህ ስለሆነ ነው እንዲህ እና ከእንደነዚህ አይነት ሰዎች ነቢዩ አላህ ቁርአን ላይ ይላቸዋል ለው ካነ ዐረደን ቀሪበን ወሰፈረን ቃሲደን ለተበዑክ። ትንሽ ቦታ ቢሆንና የሆነ ጥቅማ ጥቅም ብቻ አግኝተውበት ቶሎ የሚመለሱት አይነት ጂሃድ እንኳን ቢሆን ይመጡ ነበር አለ አላህ Subhanahu Wa Ta'ala። ግን ወላኪን በዑደት ዐለይሂም ሹቃ፣ ግን ትንሽ ምን አለ ራቅ አለባቸው እና ትንሽም ጠንከር ያለ መስዋዕትነት የሚፈልግና መኪና ተይዞ ትንሽ የሚያስኬድ ሰዓት ተጠብቆ የሚኬድበት የሆነ ትንሽ መስዋዕትነት የሚያስከፍል ነገር ሆነባቸው ይላል አላህ Subhanahu Wa Ta'ala። እንዳውም ግን እነሱ ግን በውሸት ምኞታቸው የውሸት እንደሆነ ሲጠቅስ ወየሕሊፉነ ቢላህ አለ። ግን ይምላሉ እኮ አያፍሩም፣ ይምላሉ። እኛ እኮ ብንችል ኖሮ ለው እስተጣዕና ለኸረጅና ማዕኩም ይላሉ። ብንችል እኮ እንወጣ ነበር ከእናንተ ጋር አልቻልንም፣ አልሰማሁም ምና ይላሉ እንጂ ይላል። መጣ እኮ ነበር ወይ ለምን አልነገርከኝም ምናምን ይልሃል ካለፈ በኋላ ፕሮግራሙ ማለት ነው። እና ለው ይሄንን ይላል። እንደውም ከዛ የባሰ አለ። ከዛ የባሰ ደግሞ በጣም አንዳንድ በጣም ምክንያት የሚመስል ምክንያቶችን የሚያስቀርቡ ያ ደግሞ ምን ይላሉ? ምን ይላል እዛው ቁርአን ላይ ሱረቱ ተውባ ላይ ነው ይሄ ሁሉ ያለው። በተለይ ሱረቱ ተውባ አንዳንድ ዑለማዎች ሱረቱል ሙናፊቁን ይሉታል። የሙናፊቅም ሱራዎች ነው። ሱራው በጣም የሙናፊቅ ጉዳዮችን ያጋለጠበት ነው። እንደዚሁም ከሌሎች ጋር ያለውን በጣም እስልምና ላይ ጥላቻ ያላቸው ሰዎች የሚያደርጉትን ሴራዎች ሁሉ ያጋለጠበት ነው እንትኑ ሱረቱ ተውባ። ለዛ ነው ስንጀምረው ራሱ አዑዙ ቢላሂ ሚነ ሸይጣን ረጂም ብቻ ብለን ነው የምንጀምረው፣ ቢስሚላህ አንልም። እና ሙሉ ሱራውን ስንቀር እና ምን ይላል አላህ Subhanahu Wa Ta'ala እዛ ላይ ወሚንሁም መን የቁሉ እዘን ሊ ወላ ተፍቲኒ አላ ፊል ፊትነቲ ሰቀጡ ይላል። ከነርሱ ውስጥ ፍቀድልን እኛ መፈተን አንፈልግም የሚሉ አሉ ይላል። ይህንን ያሉት ሰዎች ምን አይነት ሰዎች ናቸው? ተቡክ አካባቢ ቆነጃጅት ሴቶች አሉ እና ለጂሃድ ብለን ወጥተን እዛ ስንሄድ ሴቶቹን እናይና እንወሰወሳለን። አስቡት ምን አይነት ምክንያት እንደሚያቀርቡ። ይሄ የእናቴ መቀነት አይነት ማለት ነው። እና እዛ ስንሄድ ጂሃድ ላይ ሴቶቹን እናይና እንወሰወሳለን። አስቡ፣ አሁን የምትሄደው እኮ ለሳቅ አይደለም ወይ ለጨዋታ አይደለም የምትሄደው፣ አንገትን ለመስጠት ነው፣ ለትግል ነው የምትሄደው። ገብቷችኋል? እና ለመቅረት ድሮ በደርግ ጊዜ ለውትድርና አንዳንድ እንትኖችን ጎረምሶችን ሊይዟቸው ሲሉ በጫት የተበላ ጥርሳቸውን ያሳዩና እንደማይሄዱ ይገልጻሉ። አይ ግድ የለም እኛ በእጅ የሚነቀለው ቦምብ አምጥተናል፣ ልትስቅ አይደለም የምትሄደው ትፈልጋለህ፣ ጥርስ አያስፈልግም አሁን እያሉ ይወስዷቸው ነበር። እና ምክንያት የሚያበዙ የሆኑ ሰዎች ልክ እንደዛው እነዚህም ائذن لي ولا تفتني፣ እኛን ፍቀድልን አትፈትነን፣ እዛ ያሉት ሴቶቹ ትንሽ ቆንጆዎች ናቸው ይላሉ አለ። ግን አላህ ምን አለ? ألا في الفتنة سقطوا። እንደውም አሁን ነው ፊትና ላይ የወደቁት ለትግል ላለመሄድ በሚያደርጉት ሰበባ ሰበብና ይሄ እንግዲህ ስለምንድን ነው የምናወራው? ስለ ጂሃድ ነው፣ አንገትን ስለመስጠት ነው የምናወራው። አሁን ግን አንገት ስጡ አይደለም፣ በወር አንዴ ተሰባሰቡ። በወር አንዴ የሆኑ ሰው ከእናንተ ውስጥ አንድ ሰው የሆነች መጽሐፍ እንኳን ገልጦ፣ ዛሬ የአህመዲን ጀበል መጽሐፍን አስተዋውቂያችኋለሁ። ስለዚህ አንድ ሰው እዚህ ጋር ቁጭ ብሎ በ live ሲሆን በጣም ጥሩ ነው፣ እየተወያያችሁ ገጽ በገጽ እየተነበበ እዚህ ጋር ለምሳሌ ብትወያዩበት ይሄ እንደ አንድ ስራ ነው። አንድ ሰው እዚህ በማዕከላችን ታሟል፣ እሱን እንዴት ነው የምንረዳው በሚለው ነገር ብንወያይ፣ እንዴት ነው የኢኮኖሚያችንን የምናጠናክረው መወያየትም እንችላለን። እንደ ሙስሊም እንደ ህብረተሰብ እኛ አካባቢ ቨርጂኒያ አካባቢ ኮሪያዎች አሉ። ማንኛውም ኮሪያዊ ሲመጣ ወዲያው ወደ እዛ ያሉት ኮሪያዎች በሙሉ አንዳንድ ሺህ ብር ያዋጡና አንድ ሱቅ ይከፍቱለትና ይሰራል።
እሱም ግን ሌላ አዲስ ሲመጣ እንደዛው ከሱም ብር ይወሰድበታል ማለት ነው። እና እንደዚህ እያሉ በፍጹም ኮሪያዊ የሆነ ድሃ አታገኙም እኛ ሰፈር እዛ ቨርጂኒያ ማለት ነው። ይሄ ራሱ አንድ እንትን ነው። ስለዚህ የራሳቸው የሆነ ሰፈር አላቸው፣ የራሳቸው ሞል አላቸው፣ የራሳቸው የሚገርም ምግብ ቤቶች ምናምን፣ ምንም ኮሪያዊ ሆኖ የሚቸገር አታገኙም በዚህ አይነት ሁኔታ ራሳቸውን አደራጅተው ማለት ነው። የኛ ግን አሁን እንደውም ስለ ቢዝነስ ሊያወራ ሲል ወንበር ቀይሮ ነው የሚያወራው። ለምን ያ ቢዝነስ እኮ ሚስጥር ያስፈልገዋል ይላል። ሌላ ወንድሙ ሰምቶ ያንን ሚስጥር ያንን ቢዝነስ እንዳይሰራ ማለት ነው። ሱብሃንአላህ። ስለዚህ ይህ ምኞቶችና እና የውሸት ዝም ብሎ የውሸት የሆኑትን የሚለያየው ነው። ይሄንን ደግሞ የሚያደርገው ማን እንደሆነ ሲነግረን አላህ ሸይጣን ነው። ሸይጣን ቃል ከገባቸውና የሰው ልጆችን ሊያሳስትበትና መንገድ ሊያስታቸው ከፈለገበት ከሆነው ጉዳይ ብሎ አላህ ሱረቱ ኒሳ ላይ ለዓነሁ ላህ ይላል። ሸይጣንን ነው አላህ ይርገመውና ወቃለ ለአተኺዘነ ሚን ዒባዲከ ነሲበን መፍሩዳ ይላል። ከባሪያዎችህ ከሆኑ ሰዎች የተወሰኑትን ላጠምና የራሴ አካል ላረጋቸው ቃል እገባለሁ ይላል። እና የሚያደርገውንም ነገር እዛ ላይ ይጠቅሳል። ከዛ ውስጥ ምን አለ? ነሲበን መፍሩዳ ወለአሙረነሁም ወይም ለአተኺዘነ ሚን ዒባዲከ ነሲበን መፍሩዳ ወለኡድለነሁም አለ፣ አጠማቸዋለሁ። ወለኡመንየነሁም ይሄ ነው ሁለተኛው። አጠማቸዋለሁ፣ የማጠማቸው ደግሞ ከሆነበት ጉዳይ አንዱ ወለኡመንየነሁም ይላል። በምኞት ብቻ እንዲኖሩ አደርጋቸዋለሁ። በምኞት ብቻ ሳያስቡት 40 ዓመት ይሞላቸዋል ቁርአን ቀራለሁ እያሉ ማለት። ከዛ 50 ዓመት ይሆናቸዋል ቁርአን አልቀሩም፣ አሁንም አሊፍም አልቀሩም። ሐፊዝ ነው መሆኑ እኔ ታያለሽ እያለች ትፎክራለች፣ ግን ሐፊዝም አልሆነችም፣ ሐም አልሆነችም፣ ሐም ሐ አልቻለችም። ስለዚህ በዚህ አይነት መልኩ በምኞት ብቻ ሸይጣን ምን ያህል እንደሚገለን አላህ ለይሰ ቢአማኒኩም። ለዚህ ነው እንደውም በባዶ ምኞት የአይሁድና የነሳራዎችም ሱና እንደሆነ ነው የሚነግረን። በባዶ ምኞትም ለምሳሌ ምን ይላቸዋል አላህ Subhanahu Wa Ta'ala? ወቃሉ ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ። የሁድ ወይም ክርስቲያን የሆነ ሰው ካልሆነ በስተቀረ ጀነት አይገባም አሉ። ቲልከ አማንዩሁም ይላል አላህ። ይህ ምኞት ብቻ ነው፣ ባዶ ምኞት ነው ይላል አላህ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እውነተኞች ከሆናችሁ አምጡ ማረጋገጫውን ይላቸዋል አላህ። በሌላው አያት ላይ ሱረቱ ኒሳ ላይ ይህንኑ ሲያረጋግጥ ምን አለ? የሸይጣንን ይሄ በምኞት ሰዎች ላይ እንደሚጫወት ከነገረን በኋላ ከዛ ምን ይላል? ለይሰ ቢአማንይኩም ወላ አማንይ አህሊል ኪታብ መን ያዕመል ሱአን ዩጅዘ ቢሂ ወላ የጅድ ለሁ ሚን ዱኒላሂ ወልያን ወላ ነሲራ ወለዚነ አመኑ ወዐሚሉ ሷሊሓቲ። ከዛ በኋላ ነው የመጣው። ምን ማለት ነው? በእናንተም ምኞት አይደለም በእነርሱ ምኞት አይደለም ጉዳዩ በምኞት አይደለም። ከእናንተ ውስጥ መጥፎ የሰራ ካለ መጥፎ ይመነዳል እንጂ መጥፎ እየሰራ ጥሩ ስለተመኘ ጀነት እገባለሁ ብሎ ስላሰበ ጀነት አይገባም። ስለዚህ ይልና መለያው الذين آمنوا وعملوا الصالحات من ذكر وأنثى ምናምን ብሎ ሴትም ወንድም ይሁን መልካም ነገር መስራት በእምነት ላይ የተመሰረተ ብሎ ከዛ የምንሰራቸውን ነገሮች ጠቅሶልናል። ስለዚህ ኢንሻአላህ ብዙ ሳላረዝም ምኞታችን በሆፕ አይነት ማለት ከስራ ጋር አብሮ የተደገፈ መሆን አለበት። መንገድ ጀምረን መሆን አለበት። ለምሳሌ የሆነ ቦታ በትክክል እከሊትን ለመጠየቅ እፈልጋለሁ ብሎ አንድ ሰው የሚጠይቅን ሰው መኪናውን አስነስቶ ወይም ምናምን ሲል ባትሪ dead ቢልበት እና መሄድ ባይችል ታክሲ ቢያጣ ምን ቢል ይሄ ምን ሆነ? ኢንሻአላህ ሙሉ አጅር ያገኛል። ሌላው ቀርቶ መስጊድ ድረስ መጥቶ አንዳንድ ጊዜ ሰዎች በጣም የሚችሉትን ያህል ሂደት ሄደው መስጊድ መጥተው ተሰግዶ እንኳን ቢወጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሙሉ ሰላት አብሮ ከጀማዓው ጋር እንደሰገደ አጅር ይጽፍለታል አላህ Subhanahu Wa Ta'ala። በቃ ይሄ ነው ያለው። ስለዚህ የተወሰነ የኛን ሁኔታዎች ማየት መቻል አለብን። ምን ያህል እንሄዳለን፣ ምን ያህል እኛ የተወሰነ አላህን Subhanahu Wa Ta'ala የምናሳየው ነገር ምን አለ፣ ይሄን አዚማችን ወይም ይሄ ምኞታችን እውነት መሆኑን ማረጋገጫ የተወሰኑ ነገሮች ከኛ መታየት አለባቸው። መጽሐፉን ይዞ ወደ ትምህርት ቤት መሄድ መቻል አለበት። ትክክለኛ ተማሪ ለማጥናት መቻል አለበት። ለዚህ ነው አንድ ሼክ አያጠናም ሲያዩት ዝም ብሎ እና ዱዓ አድርጉልኝ እናልፍ ሲላቸው አይ አንደኛውን ደብተሩን ስጠኝና ላጥናልህ አሉት። እና ይሄ ነው ያለው እንትን። እና ተማሪ ሆኖ ሲያበቃ ምንም ነገር ሳያደርግ ማለፍ ብቻ የሚፈልግ የሚመኝ ሰው እንደዛው የምኞት ሰው ብቻ ነው የምንለው። እና ይህንን ኢንሻአላህ እንዲሁ ላስታውሳችሁ ራሴንም ላስታውስ ፈልጌ ነው። አላህ ስብሐነሁ ወተዓላ የእውነተኛውን ከልባቸው የሚመኙና ያንን ምኞታቸውንም አላህ ስብሐነሁ ወተዓላ የሚያረጋግጥላቸው ሰዎች ውስጥ አላህ ያድርገን ሁላችን። እንግዲህ በእኛ በኩል ያለው አልቋል። ወንድሞች guide አድርጉ ኢንሻአላህ። ጥያቄና አንዳንድ በተናገርነው ጉዳይ ላይ ኢንሻአላህ ወይም ወንድሜ በተለይ ኡስታዝ አሕመዲን ጀበል ለሱ የምትጠይቁት ጥያቄ ካለ ኢንሻአላህ ወደ እሱ ልምራችሁ ኢንሻአላህ። ናም።
እኔ እንኳን ለማመስገን ነው የምፈልገው። አላህ ይርዳችሁና ይህን ሁሉ sacrifice አድርጋችሁ የመጣችሁት ብዙ ትምህርት ነው የተቀበልነው። በተማርነው ሁሉ አላህ ይርዳንና እኛም በስራ ላይ የምናውል ያድርገን። በበኩሌ በጣም አመሰግናችኋለሁ። Matured የሆነ ትምህርት ነው ሰጣችሁን። ለማስታወስ የሚገባኝ ነገር ነው። እና I'm very much happy with your education, all the gift. Let Allah bless you. Let Allah give you all the Jannah. Let Allah help you out and wish you all the best in life. The other thing is that in fact ስንነጋገር በኢትዮጵያ መንገድ ላይ ስንመጣ አገር ቤታችን ላይ ይህን ሁሉ አስተማሪ እያለን፣ ብዙ የጠነከራችሁ ሰዎች እያለን ሌላው tribe በእኛ በጣም ብልጠት አለው። በትምህርትም ቢሆን፣ በንግድም ቢሆን፣ በእውቀትም ቢሆን ሌላው ይበልጠናል። ምንድን ነው ይሄ ነገር ችግራችን እና እኛን ወደኋላ የጎተተን? ለምሳሌ ይህን የእናንተ brother ወንድሞች።